ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ በዓለም ዙሪያ ያላችሁ ዝግጅታችንን የምትከታተሉ እንኳን ደህና መጣችሁ ማለት እወዳለሁ። ይህን ዝግጅት ስለምትከታተሉ እናመሰግናለን። በትላንትናው ዕለት ቅዳሜ ሰሞነኛ ፕሮግራማችን ላይ በተለይ በሰሜን ሸዋ ምንጃር አካባቢ አውራ ጎዳና በሚባለው ቦታ እንዲሁም በአርሲ፣ በወለጋ በአማራው ላይ ስለሚፈጸሙ የጥቃት እርምጃዎች ጥቂት ፍንጭ ሰጥተን አልፈን ነበር። ፕሮግራሙንም ይዘንላችሁ እንደምንቀርብ በገባነው ቃል መሰረት ዛሬ ያን ዝግጅት ይዘንላችሁ ቀርበናል። ይህንን ዝግጅት በአደራ መልክ የምጠይቀው የምታዳምጡ ሁሉ share በማድረግ፣ like በማድረግ እንዲሁም subscribe በማድረግ ለብዙ ወገኖቻችን እንዲደርስ እንድታደርጉ በአክብሮት መጠየቅ እወዳለሁ። የዚህም ዋና ዓላማ ህዝባችን ትክክለኛ የሆነ መረጃ እንዲደርሰው መሆኑን አጥብቄ ማሳወቅ እፈልጋለሁ። ወንድሜ ተመስገን መንግስቱ፣ ወሰን ይጥና የማገር ሚዲያ ባልደረቦች አብረውኛሉ። ሰላምታ ካላችሁ ወገኖቼ ሰላምታችሁን ስጡና እንመለሳለን።
ጤና ይስጥልን ብለናል ወገኖች፣ እንዴት ናችሁ? በድጋሚ ስለተገናኘን ደስ ብሎናል።
ጤና ይስጥልኝ ጌታቸው፣ ጤና ይስጥልኝ የማገር ቤተሰቦች።
ውድ የማገር መገናኛ ቤተሰቦች፣ ከዚህ ቀጥሎ ምንጃር ሰሜን ሸዋ አውራ ጎዳና ከሚባለው አካባቢ የደረሰንን የስልክ መረጃ ሙሉ በሙሉ እንድታዳምጡና ከዛ እንድንጀምር እጋብዛችኋለሁ። አብራችሁን ቆዩ።
ያው ሰሜን ሸዋ አካባቢ ላይ እንደ አጠቃላይ ያው ምንጃር አካባቢ ላይ የተወሰነ ችግሮች አሉ። ያም ምንድን ነው? በዚች ባለፈው ተብላ በተባለው ቦታ አካባቢ ላይ አውራ ጎዳና አካባቢ ትንሽ የሚሰሙ ነገሮች አሉ። እነኛም ምንድን ናቸው? በአካባቢው ላይ የሚገኙትን ገበሬ ማህበረሰቦችን ትጥቅ የማስፈታት እቅድ እንዳለ በቂ መረጃ ደርሶናል። ከዛም በኋላ ትጥቅ ከተፈታ በኋላ ምን ለማድረግ ነው ሲባል ያው አንዳንድ ነገሮች አመልጠውም በስልክም ጭምር በፉከራም ጭምር እየደወሉ እንደሚናገሩት አውራ ጎዳናን ወደ ኦሮሚያ ትከለላለች የሚል ተደጋጋሚ ተወስኖልናል የሚል ከነሱ ውስጥ የሚሰማ መረጃ አለ። እዛ አካባቢ ላይ ግጭት ነበረ፣ ሁላችሁም እንደምታስታውሱት። ይሄ ግጭት ያው ትንሽ የሰው ሕይወት ያለፈበትና ብዙ መስዋዕትነት በእርግጥ የተከፈለበት ነው። ያን ጊዜም በመግለጫም ሲሰማ እንዳያችሁት ክልላችን ውስጥ ገብተው ነው የአማራ ተንቀሳቃሽ ኃይሎች ይህን ፈጸሙብን የተባለው። ቆርኪ በምትባል ብለው ይጠሯታል። እኛ ደግሞ አውራ ጎዳና ብለን እንጠራታለን ማለት ነው። እንግዲህ አውራ ጎዳና በክልልም ሲከለል አማራ ክልል ነው፣ የሚኖርበትም ህዝቡ አማራ ነው። እነሱ ደግሞ ቆርኪ ትባላለች፣ ክልሏ ወደኛ መመለስ አለባት የሚል ያን ጊዜ በተለያየ በትላልቅ የኦሮሚያ አመራሮችም ጭምር መግለጫው ሲሰጥ ሁላችንም ሰምተናል። አሁን እስካሁን ድረስ ውስጥ ለውስጥ ድርድር እንደነበረ እንሰማለን። እንግዲህ ድርድሩ ብዙም የሚያምር አልመሰለንም ለእኛ። በተለይም በዚህ ሽንጣቸውን ገትረው ሲከራከሩ የነበሩ የምንጃር አመራሮችን በሞላ አውርደዋቸዋል። አሁን ሰሞኑን ከስልጣን ላይ አቶ ታደሰ ቦሰት በጣም ሽንጡን ገትሮ ሲከራከር የጊዜ የግዛት ማስፋፋት እንጂ ክልሉ የነሱ ሆኖ አይደለም፣ ይሄ ተገቢነት የሌለው ነገር ነው ብሎ በሽንጡን ገትሮ ሲከራከር ነበረ። በሚዲያም ጭምር የተለያዩ መግለጫዎችን የሰጠ። አሁን እሱን ከስልጣን አውርደውታል። ሌሎችንም እንዲጸጥታ ዘርፎችን እንደዚህ በማውረድ አሁን ተልኳቸውን ለማሳካት ነው። አሁን እንግዲህ
ስምምነቱ በማንና በማን መካከል ነው? አሁን ስምምነቱ
በኦሮሚያና በአማራ ክልል መንግስት መካከል ነው። እስካሁን ውስጣዊ ድርድር ነበረ። አሁን በደረሰን መረጃ ከሆነ ወደ ኦሮሚያ እንደምትከለል አንዳንድ የውስጥ መረጃዎች እየደረሱን ነው። ያንን ለማድረግ መሰለኝ አሁን እዚህ ጠንካራ የተባሉትንም አመራሮች ያወረዷቸው። ከህዝቡ ጋር አብረው የሚሰሩ ጠንካራ አመራሮች ነበሩ። እነሱን አውርደዋቸዋል። እንደገና ደግሞ ይሄኛውን እዛ አካባቢ ያለውን ትጥቅ የማስፈታት ስራ ከተሰራ ደግሞ እንግዲህ እቅዱ ያ የተሰማኑ መረጃ ትክክል ነው ማለት ነው።
እሺ፣ እንግዲህ ይሄንን መረጃ ሙሉ በሙሉ በዚህ መንገድ ስናዳምጥ፣ ሁላችሁም ስታዳምጡት ብዙ መልእክት እንዳለው መረዳት እንደምትችሉ አስባለሁ። ይሄ ምንጃር ውስጥ የሚገኘው አውራ ጎዳና የተባለው አካባቢ በጣም አሳሳቢ ጉዳይ፣ ልዩ የሆነ ውጥረት ውስጥ ነው ያለው።
ይሄ ጉዳይ እንዴት ለምን ሆነ የሚለው ዝርዝር ውስጥ ከመግባታችን በፊት ከአሁን በፊት በዚሁ በማገር መገናኛ ላይ ዶክተር ሰናይት እና ወንድሜ ተመስገን አንድ ልዩ ዝግጅት አዘጋጅተው ቀርበው ነበር። ያንን እንደተከታተላችሁ አምናለሁ። ያልተከታተላችሁ ካላችሁም ወደኋላ ሄዳችሁ ልታዩት ይገባል እላለሁ። ያም ሆኖ ግን የችግሩ ተያያዥነት ለመገምገም ለማየት እንዲያስችለን ከዛን ጊዜ ጀምሮ ምን ሆነ የሚለውን ከወንድሜ ተመስገን እጀምራለሁ። እንዴት ነበር? ከመጀመሪያው ጀምሮ ከኋላ ያለውን ታሪክ ብታስገነዝበን ከዛሬው ጋር አያይዘን ለመረዳት ያግዘናል ብዬ አስባለሁ እና ተመስገን ለአንተ እድሉ ልስጥ።
አመሰግናለሁ ጌታቸው። እውነት ነው እንግዲህ አንተም እንደገለጽከው የምንጃር ሸንኮራ ወረዳ አውራ ጎዳና ጉዳይ አንድ ፕሮግራም ሰርተን ነበር እኔና ዶክተር ሰናይት በፈረንጆች አቆጣጠር ኤፕሪል 2022 በዚህ ዓመት ማለት ነው። በእኛ አቆጣጠር ደግሞ መጋቢት 2014 ላይ ነው የተሰራው። አሁን ከመረጃ ምንጫችን የሰማነውን ጉዳይ ከእሱ ጋር ቀጥታ ተያያዥ የሆነ ጉዳይ ነው። የዛ ያኔ የሰራነው ፕሮግራም እና ያኔ የሰራንበት ርዕሰ ጉዳይ ቀጣይ ክፍል ነው አሁን እየሆነ ያለው እና እጅግ በጣም ተያያዥ የሆነ ጉዳይ ነው። እንደው ግን ወደ ዝግጅቱም ምን ይመስል እንደነበረ፣ የምንጃር ሸንኮራ ወረዳ አውራ ጎዳና ላይ ምን እየተካሄደ ነው? አውራ ጎዳናስ የትኛው የሀገሪቱ ክፍል ላይ ነው የምትገኘው? ለምን የኦህዴድ ብልጽግና እንደዛ አይኑን ጣለባት? እነዚህን የመሳሰሉትን ጥያቄዎች ከመመለሳችን በፊት እንደው የተወሰነ ነገር ልበል። እንግዲህ ያለፉትን 4 ዓመታት ከታዘብናቸው በርካታ ጉዳዮች ውስጥ አንዱ የኦህዴድ ብልጽግና የሚመራው መንግስት የኦሮሞን ሕዝብ ጥቅም አስከብራለሁ ይሁን አስጠብቃለሁ በሚል በግልጽ የታየ አይን ያወጣ የመስፋፋት፣ የኬኛ ሁሉንም ኬኛ ማለት እያለ የሚያደርገውን እንቅስቃሴ እናውቃለን። አጠቃላይ የኦሮሞ የኦህዴድ ብልጽግና መራሹ መንግስት ብቻም ሳይሆን አጠቃላይ የኦሮሞ elite በዶክተር አብይ በዓለ ሲመት ማግስት ነው እንግዲህ አራቱ የኦሮሞ ድርጅቶች ኦህዴድ፣ ኦነግ፣ ኦፌኮ እና ሌላ አንድ ድርጅት በግልጽ መግለጫ አውጥተው የአዲስ አበባን ጉዳይ፣ የአዲስ አበባን ይገባኛል ጥያቄ፣ አዲስ አበባ የኦሮሞ ናት፣ ፊንፊኔ የኦሮሞ ናት፣ እንደዚህ እንደዚህ የሚለውን የኬኛ እንትን በግልጽ በአደባባይ የጀመሩት ገና ከበዓለ ሲመቱ ማግስት ነው እና እስካሁን ባለፉት 4 ዓመታት ውስጥ አዲስ አበባ ላይ ምን እየተፈጸመ እንደሆነ፣ ምን አይነት የዲሞግራፊ ለውጥ፣ ምን አይነት አሻጥርና የመሳሰለው ነገር እየተሰራ እንደሆነ የምናውቀው ነው። እንደው አዲስ አበባ እንደ ምሳሌ አነሳን እንጂ በዚህ 4 ዓመት ውስጥ በርካታ ነገሮችን አይተናል። ብዙ ነገሮችን ታዝበናል። ብዙ አካባቢዎች ላይ በተለይም ይሄ የአስተዳደር ክልል በሚባሉት አዋሳኝ በሆኑ አካባቢዎች ላይ በሁሉም አካባቢዎች ልንለው በምንችለው ሁኔታ ትንኮሳ ሲፈጽም ነው የነበረው ይሄ የኦሮሞ ፖለቲካ elite ማለት ነው። እንደ ምሳሌ ሶማሌ ልንጠቅስ እንችላለን። አፋር እና ደቡብ ክልል ተብሎ ይጠራ የነበረውን የማፈራረሱና ወደ ትንንሽ ክልል የማሳነሱን ፕሮጀክትም በራሱ ከዚህ ከኦሮሞ መስፋፋት ጋር የሚገናኝ ጥልቅ የሆነ ትስስር አለው። የጌዲዮን ጉዳይ የምናስታውሰው ነው። በጣም ብዙ መነጋገሪያ የነበረው ጉዳይ። የጉራጌ ሶዳ፣ እንደዚህ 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 የመሳሰሉ ነገሮችን አካባቢዎችን ልንጠቅስ እንችላለን። ይሄ የኦሮሞ መስፋፋት በሁሉም የሀገሪቱ ክፍል ይህንን ትንኮሳ እያደረገ አንዳንዱ አካባቢ ተሳክቶለት፣ አንዳንዱ አካባቢ ደግሞ አሁንም ትንኮሳውን እየፈጸመ ያለበት ሂደት ነው ያለ ነው እና የምንጃር ሸንኮራ ወረዳ አውራ ጎዳናን ጉዳይ ስንነጋገር ከዚህ ለይተን ማየት የለብንም። አጠቃላይ የሆነ ግዙፍ የሆነ ፕሮጀክት አለ የመስፋፋት፣ ሊያሳካው የሚፈልገው፣ ሊጠቀልለው የሚፈልገው፣ envision የሚያደርገው መዳረሻ አለው ያ የፖለቲካ ስብስብ እና በዛ ውስጥ የመጠቅለሉ ነገር ስለሆነ ከዛ ለይተን ማየት የለብንም። እና ወደ አማራው ክልል ስንመጣ ደግሞ፣ በተለይ አማራ ክልል ተብሎ ወደሚጠራው አካባቢ ስንመጣ፣ ይሄ ዛሬ የምንነጋገርበት ርዕሰ ጉዳይ ምንጃር ሸንኮራ ወረዳ አውራ ጎዳና ይሁን እንጂ በአጣዬ ላይ የደረሰውን፣ ሁለት ጊዜ የደረሰውን ውድመት፣ ቃጠሎ ማስታወስ ያስፈልገናል። እንግዲህ አማራ ክልል የሚባለው ውስጥ ከወሰኑም አልፎ አማራ ክልል የሚባለው ውስጥ ተገብቶ ምን አይነት የማጥፋት ስራ እንደተሰራ አጣዬ ጥሩ ማሳያ ነው። ከሚሴ፣ አጠቃላይ ወሎን የመጠቅለል፣ ቤተ አማራን የመጠቅለል እንቅስቃሴም እንዳለ በገሃድ እያየነው ነው። እንዲሁ ዝም ብሎ rhetoric አይደለም የምናወራው ነገር፣ በተግባር እየተሞከረ ያለ ነገር ነው። እና የአውራ ጎዳናን ጉዳይ ከዛ ለይተን እንዳናየው ነው። እንግዲህ ለጠየከኝ ጥያቄ ቀጥታ ምላሽ ለመስጠት የኤፕሪል 2022 የሰራነው፣ ዶክተር ሰናይትና እኔ የሰራነው ፕሮግራም ዋናው ዓላማው የመጋቢት 2014 በኢትዮጵያ ማለት ነው የኦሮሞ ክልል ፖሊስ እና የፌዴራል ፖሊስ በጥምረት አውራ ጎዳና የምትባለው የገጠር ቀበሌ ነች። እዛ ላይ መንግስታዊ ሽብር ፈጽሞ ነበረ እና ያንን ለማጋለጥ የተሰራ ፕሮግራም ነው። በሂደቱ ግን በጣም የሚገራርሙ መረጃዎች ነው ያገኘነው። አሁን ከምንወያይበት ከዛው ከአካባቢው ከደረሰን መረጃ ጋር በቀጥታ የሚገናኙ፣ እያንዳንዷን መረጃ እየተከተልን ስንሄድ ደግሞ በጣም ወደ ሰፊ የሆነ ትልቅ የፖለቲካ ሴራም እንዳለበት ነው የተገነዘብነው። እንደው ተመልካቾች፣ አሁን የምንነጋገርበት አካባቢ ምንጃር ሸንኮራ ወረዳ አውራ ጎዳና የትኛው የሀገሪቱ ክፍል ነው የሚገኘው የሚለውን እና በኋላም ደግሞ ለምንድን ነው ኦህዴድ ብልጽግና ሊጠቀልለው የሚፈልገው የሚለውንም ለመግለጽ እንዲያመቸን map ኡን እስኪ የቴክኒክ ክፍላችን እንዲሁ እየተወያየንበትም ያሳይልን። እንግዲህ እዚህ እንደምትመለከቱት ከአዲስ አበባ ጅቡቲ ያለው የባቡር መስመርን ተከትሎ የምትገኝ፣ የዛ መንገድ ላይ የምትገኝ የገጠር ቀበሌ ነች። እንደምትመለከቱት እንግዲህ በመሀል የምታዩት መስመር የአማራ ክልል እና ኦሮሞ ክልል የሚባሉትን የአስተዳደር ክልሎች የሚያዋስነው መስመር ነው። ያችን እንግዲህ የምትመለከቷትን ያችን ክፍል ወደ ኦሮሞ ክልል በማካለል አጠቃላይ ከጅቡቲ አዲስ አበባ ያለውን መስመር ወደ ኦሮሞ ክልል የመጠቅለል ትልቅ ህልም ስላለ ነው። በዋናነት ያቺ ትልቅ strategic የሆነች area ስለሆነች ነው ከፍተኛ ትኩረት የተደረገባት። እና እንግዲህ አውራ ጎዳና፣ ምንጃር ሸንኮራ ወረዳ፣ ሰሜን ሸዋ ዞን እያልን ስናወራ የትኛው ስለ የት አካባቢ እያወራን እንደሆነ ይሄ map በጥሩ ሁኔታ ያሳያችኋል ብዬ አስባለሁ። እንግዲህ ወደኋላ ነው የምወስዳችሁ። ኤፕሪል 2022 ላይ የሰራነው ፕሮግራም ላይ ምንድን ነበር የተከሰተው የሚለውን ነገር በወቅቱም አሁን መግቢያችን ላይ የዓይን እማኝ ድምፅ እንዳሰማነው በወቅቱም የዓይን እማኝ በተለይም ያኔ የኦሮሞ ክልል ፖሊስ እና የፌዴራል ፖሊስ በጥምረት ከተማዋን የአውራ ጎዳና የተባለችውን ቀበሌ መንግስታዊ ሽብር ሲፈጽሙ በቦታው የነበሩ ሰው፣ የዓይን እማኝ የታዘቡትን፣ ማን ነው ያንን የፈጸመው፣ በምን ሁኔታ ነው የፈጸሙት፣ ለምንድን ነው የፈጸሙት እና በወቅቱ የነበሩበትን የስጋት ሁኔታ የገለጹልን አለ። እሱን እስኪ እንከታተል።
እሺ፣ እኔ የምኖረው ያው ምንጃር ሸንኮራ ወረዳ ሞራቤት ቀበሌ ያው ልዩ ንዑስ ከተማ አውራ ጎዳና ከተማ ውስጥ ነው ያለሁት። መጋቢት 20 ቀን ሰኞ ዕለት ማለት ነው፣ ከቀኑ 7 ሰዓት እና ወይም 8 ሰዓት ተኩል አካባቢ በሚሆንበት ሰዓት የኦሮሚያ ልዩ ኃይል ተብለው የሚጠሩ ኃይሎች ናቸው። ግራና ቀኝ ሁለት መትረየስ በማጥመድ ያው ከተማው ላይ ያልታሰበ ጥቃት ህዝቡ ላይ አድርሰዋል። ያው ሁለት ፒካፕ ወታደር፣ እንደገና ሁለት አይሱዙ፣ አንድ አምቡላንስ በመያዝ ነው ወደ ውስጣችን የገቡት። እንደሚታወቀው ያው ያለንበት ከተማ የጅቡቲ መስመር አቋርጦ የሚያልፍ ነው። በዛ ላይ የተለያየ ያው አካል ያልፍበታል። እኛ ከአሁን ፊትም ብዙ ጊዜ ይተላለፋሉ፣ ይህን ያደርጉናል ብለን አልጠበቅም። የዛ ዕለት ያው ከወለንጭቲ ወደ መተሐራ ነው እየመጡ ያሉት። ልክ ከተማው መግቢያ ላይ ጀምረው ከተማውን እስኪወጡ ድረስ ግራና ቀኝ የመትረየስ መሳሪያ በማጥመድ ያው ህዝቡ ላይ ጥቃት ሰንዝረው ነበር። ያው ከተማዋ ላይ የሚኖሩ ሚሊሻዎች የመከላከል ስራ በመስራት ያው ጥቃቱን ተከላክለዋል። ያው በጥቃቱ ስድስት ሰዎች ቆስለውብናል። አንድ የሚሊሻ ኃይል ሞቶብናል። ከዚህ መስመር ላይ ያው አማራውን አስነስተው ይሄ መስመር ኦሮሚያ ብቻ እንዲሆን ለማድረግ ብዙ ጊዜ ምኞት አላቸው። እኛ ደግሞ ይሄ ነገር እንዴት ይሆናል፣ እኛ እዚሁ ተወልደን እዚሁ አብረን ኖረን እንዴት በሚል ብዙ ጊዜ ክርክሮች ይነሳሉ። አስተዳደራዊ ወሰንም ተጠይቆበት 2009 እና 2010 አካባቢ ላይ ቢያንስ ለ2 ወር እና ለ3 ወር አስተዳደራዊ ወሰን ከዞን ከክልል ኮሚቴ ተዋቅሮ ብዙ ስራ ሲሰራ ቆይቶ ለ3 ወር ያክል የሀገሪቱ ያው ችግር ጉዳዩ ቆም ተደርጎ እልባት እስኪያገኝ ድረስ ያው እንደተወዘፈ ተቀምጦ ነበር እና ያንን አልሳካ ሲል ነው አሁን እንደገና መልሰው በኃይል ያንን አካባቢ አስነስተው እነኛ የኦሮሚያ መሬት ለማድረግ ነው ምኞታቸው። ግን ያው የሚሆንም የሚሳካም አይደለም። እኛ ተወልደን ያደግንበት የኖርንበት ባህላችንም ታሪካችንም ቋንቋችንም ሁሉም አማራ ነን እንጂ አንዲትም የኦሮምኛ ተናጋሪ በሌለበት አማራውን ያው በግድ ወደ ኦሮሞ ለማድረግ ያደረጉት ሙከራ ነው። ይሄ ሙከራ በሙከራው የኦሮሚያ ክልል መንግስትም መግለጫ አሰጣጡ በራሱ እኛን ስጋት ውስጥ እንድንገባ ያደረገ አይነት መግለጫ አሰጣጥ ነው የሰጠው። ከዛም ከመግለጫው አሰጣጥ በመነሳት እኛም ስጋት ውስጥ የጨመረ ምንድን ነው? ምክንያቱም ያው የመንግስት እጅም ጭምር ያለበት እርምጃ ነው የተወሰደብን። ስለዚህ ያ በመሆኑ እኛ አስጊ ሁኔታ ውስጥ ነው ያለነው።
መልካም፣ እንግዲህ ተመልካቾች፣ ጌታቸው ወሰን አንተም እንደተመለከታችሁት እንደሰማችሁት በወቅቱ የዓይን እማኛችን ይህንን የመሰለ መረጃ ሰጥተውን ነበረ። ያ መንግስታዊ ሽብር የተፈጸመው በኦሮሞ ክልል ፖሊስ እንዲሁም በፌዴራል ፖሊስ ጥምረት ነበረ። የተፈጸመውም ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና የምትባለው ቀበሌ ነው። ይህ ሆኖ እያለ ግን እንግዲህ የኦህዴድ ብልጽግና መራሹ መንግስት አጠቃላይ ይሄ የኦሮሞ ፖለቲካ ስልጣኑን ተቆጣጥሯል እና ሚዲያውንም ተቆጣጥሮታል። አጠቃላይ narrative ን ቀድሞ set የማድረግ፣ ቀድሞ በዛው እነሱ በሚፈልጉት ትርክት ነገሮች እንዲተረኩ የማድረግ፣ ዜናው በዛ መልኩ እንዲሰራ የማድረግ አቅም ፈጥረዋልና በህዝባችን ላይ ያ ሁሉ መንግስታዊ ሽብር ደርሶ ያ ጭፍጨፋ ተፈጽሞ መገናኛዎች እንዴት ሪፖርት እንዳደረጉት በዛ ዝግጅት ላይ ያሳየነውን ነገር ቀንጨብ አድርገን ብናየው መልካም ነው እላለሁ። ይሄ መንግስታዊ የሆነው እንቅስቃሴ በሚዲያው በመገናኛው ደግሞ እንዴት እንደሚደገፍ እንድናየው ያስፈልጋል። እያወራሁ ያለሁት መንግስት ስለሚቆጣጠራቸው እና የመንግስት ልሳን ስለሆኑት መገናኛዎች ብቻ አይደለም። እንደ Voice of America፣ CCTV እንደዚህ የመሳሰሉ የውጭ መገናኛዎችም ጉዳዩን ከኦሮሞ ክልል የወጣን መግለጫ ወስደው ከአማራ ክልል ተብሎ ከሚጠራው አካባቢ የመጡ ጽንፈኞች ናቸው፣ ቆርኬ በሚባል የኦሮሞ ክልል ምስራቅ ሸዋ ዞን ቆርኬ በሚባል አካባቢ ጭፍጨፋ የፈጸሙት ብለው ነው ሪፖርት ያደረጉት። እሱን ተመልክተን እንመለስ። ይሄ የምንመለከተው ፋና ብሮድካስቲንግ ኮርፖሬት የዘገበው ነው። እንዳለ የኦሮሞ ክልልን መግለጫ ወስዶ ነው የዘገበው።
ይህም Ethiopian Broadcasting Corporation ነው፣ እንዳለ ነው። ተመሳሳይ አይነት መረጃ ነው እያስተላለፉ ያለው። በነገራቸው ላይ ቀደም ብዬ እንደገለጽኩት ይሄ ክስተት የተከሰተው አማራ ክልል በሚባለው የአስተዳደር ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ንዑስ ቀበሌ ሆኖ እያለ እነዚህ የመንግስት ሚዲያዎች ከኦሮሞ ክልል የደረሳቸውን እንዳለ መግለጫ እንዳለ አውጥተው ዜናውን እየዘገቡ ያሉት ኦሮሞ በሚባለው የአስተዳደር ክልል እንደተከሰተ፣ ይሄ በንጹሐን የተከፈተው ጦርነት ተኩስ ምስራቅ ሸዋ በሚባል ዞን ፈንታሌ በሚባል ወረዳ እና ቆርኬ በሚባል አካባቢ እንደሆነ ነው። ይሄ እንግዲህ ቀደም ብለን ከገለጽነው ካስቀመጥነው ሀቅ እጅግ ተቃራኒ የሆነና ሆን ተብሎ የተሰራ pattern እንዳለው እንድትመለከቱ ነው እነዚህን መረጃዎች እያሳየናችሁ ያለ ነው። ቪዲዮዎችን እንመልከት እንዴት እንደተዘገቡ፣ ሌሎችም ኢቲቪ፣ ቪኦኤ፣ ሲሲቲቪ እንዴት እንደዘገቡት እንመልከት።
የኦሮሚያ ሚሊሻ አባላት በአካባቢው ለስምሪት ወጥተው ነበረ። ከእነርሱ ውስጥ 26ቱ ሲገደሉ 15 የሚሆኑት ቆስለው ሐኪም ቤት ገብተዋል። ከሟቾቹ ውስጥ
ከትላንት በስቲያ መጋቢት 20 2014 ዓ.ም በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርቄ አውራ ጎዳና በሚባለው ስፍራ በምንጃር ውስጥ በሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩ የህዝብ ሚሊሻና የፌዴራል ፖሊስ ላይ ባደረሱት ጥቃት የተሰማውን ጥልቅ ሐዘን የኦሮሚያ ብሔራዊ ክልላዊ መንግስት ገልጿል። የክልሉ መንግስት ወንድማማችነትን ለማጠናከር በሚንቀሳቀስበት በዚህ ወቅት ይህን መሰል ድርጊት መፈጸሙ የጽንፈኞችን እኩይ ዓላማ ያጋለጠ ነው ብሏል። እነዚህ ጽንፈኛ ኃይሎች የህብረ ብሔራዊ አንድነትና የህዝቦች የአብሮነት ጸር መሆናቸው ስለታወቀ የክልሉ መንግስት አምርሮ ይታገላቸዋል ብሏል መግለጫው። እነዚህን ጽንፈኞች ለህግ በማቅረብ ስራ በትኩረት እንደሚሰራም የክልሉ መንግስት ጠቅሷል። የክልሉ መንግስት ለተጎጂ ቤተሰቦች እና ዘመዶች መጽናናትን እየተመኘ በህግ ማስከበር ስራው ህዝቡ ትብብሩን ለመንግስት እንዲሰጥም ጠይቋል።
የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ በስምሪት ላይ በነበሩ የኦሮሚያ የጸጥታ ኃይሎች ላይ በተከፈተ ጥቃት 26 የጸጥታ ኃይሎች መገደላቸውን ለአሜሪካ ድምፅ አስረድተዋል።
Milishaa 130 kan isheen bobba'aa ture isaan kana
ከ130 በላይ የኦሮሚያ ሚሊሻ አባላት በአካባቢው ለስምሪት ወጥተው ነበረ። ከእነርሱ ውስጥ 26ቱ ሲገደሉ 15 የሚሆኑት ቆስለው ሐኪም ቤት ገብተዋል። ከሟቾቹ ውስጥ በአጋጣሚ በቦታው የነበሩ የፌዴራል ፖሊስ ኃይል አባላትም አሉበት። በአካባቢው የሚንቀሳቀሱትን ሚሊሻዎች ሲመራ የነበረው ሻምበል አብዲሳ ይባላል። እሱም በዚያ ቦታ ነው የተሰዋው።
Haalli naannoo sun jiru naannoon amma Qorkee jedhamee waamamu kuni aanaa Fantaalleeti.
ክስተቱ የተፈጸመው ቆርኬ በሚባል ቦታ ነው። ቦታው በፈንታሌ ወረዳ ውስጥ ከአማራው ክልል ሰሜን ሸዋ ምንጃር ሸንኮራ ወረዳ ጋር የሚዋሰን ነው።
Who is responsible? In a nutshell, it has been explained. The government calls them extremists in the Amhara regional state who are trying to perhaps disrupt the normal livelihood, the normal activities, the people-to-people relationship between the Amhara and Oromia regional state people. So they have been expressed generally as extremist armed groups who are behind this deadly attack, Hannah. But they didn't name them, and as I said earlier, they want to follow them up and bring them into justice. The activity was so cruel to speak on TV, by the way, as it was explained in the report. But
መልካም፣ እንግዲህ ያኔ የተሰራው ፕሮግራም መልኩ ይዘቱ ምን ሊመስል እንደሚችል መገመት ትችላላችሁ። አሁን ቀንጨብ አድርገን ካሳየናችሁ ሁለት ቪዲዮዎች ዋናው ነገር ምንድን ነው? የመረጃ ምንጮቻችንም በግልጽ እንዳስቀመጡት ያንን አካባቢ ወደ ኦሮሞ ክልል የመጠቅለል ከፍተኛ የሆነ ፍላጎት አለ። ካሁን ቀደምም ሲሰራ የነበረ ነው። በኢትዮጵያ አቆጣጠር 2009 2010 እንደዚህ አካባቢ ያንን አይነት ሙከራ ተደርጎ ይሄ የአካባቢያዊ ግጭት ያለ አስመስሎ የድርድር ንግግር እንደዚህ የሚባሉ አይነት ነገሮችን ሞክረው በዛም ሰዓት እንዳልተሳካ፣ ከዛም ቀደም ብሎ በዛ አካባቢ ላይ የተለያዩ ፍላጎቶች እንደነበሩ ምንጮቻችን ገልጸውልናል። በተለይም ያለፉትን 4 ዓመታት ደግሞ እንግዲህ የትኛውም የሀገሪቱ ክፍል ላይ ከፍተኛ የሆነ የመስፋፋት እንቅስቃሴ ለማድረግ እየተደረገ እንዳለ ሁሉ ይህንም ለመጠቅለል ከፍተኛ ጥረት እየተደረገ ነው። እንግዲህ ከሰሞኑ ያየነው እንመጣበታለን እንግዲህ፣ የአካባቢውን ታጣቂዎች ትጥቅ ማስፈታት፣ የአካባቢውን ተቆርቋሪ ናቸው የተባሉ በብአዴን መዋቅር ውስጥ ያሉ የዞን የወረዳ እንደዚህ አስተዳዳሪዎችን ከስልጣናቸው ማባረር እና ለተረኛው መንግስት ታዛዥ የሆኑ አገልጋይ የሆኑትን አምጥቶ መሾም፣ እነዚህ ነገሮች ሁሉ አቅጣጫቸው ወደ ምን እንደሆነ የመረጃ ምንጫችንም ጠቁመውናል። እኛም እስካሁን ያየናቸውን ነገሮች ተከትለን ስንሄድ በቀላሉ ልንገምተው የምንችለው ነገር ነው እና ያንን አካባቢ ወደ ኦሮሞ ክልል የመጠቅለሉ ነገር በከፍተኛ ሁኔታ እየተሰራበት እንደሆነ ያሳያል። እንግዲህ ሙሉ ዝግጅቱን፣ ያለፈውን ዝግጅታችንን፣ ሙሉ ዝግጅቶችን አድማጭ ተመልካቾቻችን ሄደው የማገር መገናኛ ዩቲዩብ ላይ ያገኙታል። ኤፕሪል 2022 ላይ ነው የተሰራው። ሙሉውን ያኔ ምንድን ነበር የተከሰተው የሚለውን እሱን ቢከታተሉ መልካም ነው። ለአሁኑ ዝግጅታችን ግን ግብዓት ይሆን ዘንድ እና ያንን የግድ ከዚህኛው ጋር ማያያዝ ስለሚገባን አሁን የሰጠሁት መረጃ በቂ ነው ብዬ አስባለሁ። አመሰግናለሁ ጌች።
አመሰግናለሁ ተመስገን። በትክክል የነበረው ውጥረት እንደገና ከዛ በኋላ የመጣ ለውጥ ነበረው። እንግዲህ ወደ 6 ወር ሆኖታል፣ ከ6 ወር በላይ ማለት ነው። በአሁኑ ሰዓት ደግሞ እንደዚህ አይነት ውጥረት የአካባቢውን ገበሬ ትጥቅ የማስፈታት፣ ፋኖንም ትጥቅ የማስፈታትና ውጥረት ውስጥ የማስገባት እንቅስቃሴዎች እየታዩ ነው። እነዚህ አይነት ሁኔታዎች ደግሞ በፌዴራል መንግስቱ አካል እንዲሁም የኦሮሞ መንግስት በሚባለው፣ ሌላውም የብአዴን መንግስት የሚባለው የውስጥ ለውስጥ መደራደር እንዳለበት ቅድም በሰማነው ከአካባቢው በደረሰ መረጃ ላይ ተመልክተናል። ወሰን፣ ወደ አንተ ልምጣና በተለይ በአውራ ጎዳና የተፈጠረው ውጥረት ምክንያቱ ምን ይሆን ማለት እንችላለን? እንደ ዋናው ምክንያት እዛ አካባቢ ላይ ተደጋጋሚ ውጥረት እየተፈጠረ ነው። ባለፈው የነበረውን አይተናል። አሁን ተመስገን በሚገባ ከነ መረጃው አቅርቦልናል። አሁንም በድጋሚ ይሄ ሁኔታ እየተካሄደ ነው። በምን መንገድ ይህንን እናየዋለን?
ተመስገን በደንብ እንግዲህ ሄዶበታል። ይሄ አሁን በስልጣን ላይ ያለው የኦህዴድ ወይም የኦሮሞ መንግስት በርካታ ጊዜ ያሳየውን ባህሪ ቅድም በደንብ ተመስገን እንዳቀረበው ከሶማሌ ወገኖቻችን ጋር፣ በአፋር፣ በአማራ ክልል ውስጥ በሚባለው በአጣዬ፣ በኬሚሴ፣ ጌዲዮን እንደገና ተጽዕኖ ሰጥቶ ማስታወስ እንዲቻል በሚል ነው። በጉራጌ ሶዶ ብሔረሰብ፣ በሌሎችም ቦታዎች ላይ የመሬት የማስፋፋት እና በተለይ strategic ናቸው ተብሎ የሚያስባቸውን ቦታዎች፣ በጣም ለልማት አመቺ ናቸው የሚባሉ ቦታዎችን የመጠቅለል፣ የመሰብሰብ አይነት አባዜ ውስጥ ነው ያለው ይሄ አሁን ያለው የኦህዴድ መንግስት። ከዛም ጋር አሁን በአውራ ጎዳና ላይ የታየው እዛ አካባቢ ያለው ማህበረሰብ በማፈናቀል ቦታውን ለቆ እንዲሄድ በአንድ በኩል ህዝቡን ሰላም መንሳት፣ በፌዴራል ፖሊስ እና የሸኔ እንዲሁም የኦሮሞ ልዩ ኃይል በተጣመረ መልኩ የዩኒፎርም እየቀየሩ፣ የ military fatigue ልብስን እየተቀያየሩ እየገቡ ህዝቡን የመረበሽ፣ የማፈናቀል፣ የማሸበር ስራ ላይ ነው የሚሰራው በአንድ በኩል። በሌላ በኩል ደግሞ ይሄንን ዓላማውን ተፈጻሚ ለማድረግ እንዲያስችለው አሁንም ያለውን ጋሻ ጃግሬ የብአዴንን ኃይል በመጠቀም አዎንታዊ ምላሽ ከብአዴን እያገኘ ነው ይህንን ሁሉ ሁኔታዎች የሚፈጥረው። አሁን በሰማነው መረጃ መሰረት የብአዴን ባለስልጣኖች ይህንን በእሽታና በአዎንታ ተቀብለው ለማስፈጸም እየሄዱ እንደሆነ ነው እንግዲህ የምንረዳው። አንዳንድ ባለስልጣኖች በተለይ በአነስተኛና መካከለኛ እርከን ላይ ያሉ ባለስልጣኖች ደግሞ በፍጹም ይሄ ነገር መሆን የለበትም ብለው የሚከራከሩ፣ ጥያቄውን የሚያነሱት ደግሞ ከስራ እየተፈናቀሉ ነው እና ሌላም አይነት አስጨናቂ የሆኑ ጫናዎችም እየተደረጉባቸው እንደሆነ እየሰማን ያለ። ስለዚህ ይሄ የስርዓቱ ባህሪ ነው። አይተናል እኮ የኦሮሞ የፖለቲካ ኃይሎች የኦሮሚያ ካርታ ብለው የቀረጹትን ድፍን ወሎን በሚባል ሁኔታ ሸፍኖ ወደ ትግራይ ድረስ በሚሄድ ደረጃ በሌሎችም ወደ ደቡብ ያሉት ቦታዎችንም አስፋፍቶ በምን መልክ የነሱ ራዕይ ሊያሟሉና ሊያሳኩ እየሰሩ እንደሆነ በግልጽ በሚዲያ ሁሉ በደንብ በተሸፈነ መልኩ ከዚህ በፊት አይተናል። በተመሳሳይም ትህነግ የትግራይን ታላቋ ትግራይ ግንባታን በሚል በርካታውን የወልቃይት የራያን መሬት ይዞ እንደገና ወደ ቤኒሻንጉል ድረስ በመውረድ እስከ ግድቡ ድረስ ያለውን ቦታ የመቆጣጠር ህልም እንዳላቸውም ያሳያሉ። ይሄ ሁለቱም የሚያሳዩት ተመሳሳይ የሆነ የመስፋፋትና ቢችሉ በኢትዮጵያ አገር አቀፍ ሂደት ውስጥ ስልጣን እስከያዙ ድረስ ስልጣናቸውን ተቆናጠው የሚፈልጉትን ነገር ማድረግ፣ ባይችሉ ደግሞ የመገንጠል የሚለውን ካርታ በመሳብ ይሄ ነው የኛ መሬት፣ ይሄ ነው የኛ ክልል የሚል መልእክት እያስተላለፉ ነው ያሉት። ትልቁ grand የሆነው ትልቁ አላማቸው ያ ነው ያለው። ግን አሁንም ትልቁ ነገር እኛ ደግሞ መናገር ያለብን እዚህ ላይ ይሄንን የሚያስፈጽመው ኃይል ማን ነው? የፌዴራል መንግስቱ፣ የአብይ አስተዳደር፣ የኦሮሞ ክልል የሚባለው አስተዳደር፣ የብአዴን የአማራ ክልል የሚባለው እንደገና አስተዳደር ናቸው። የአማራ ክልል አስተዳደር የሚባለው ብአዴን ህዝቡን አይታደግም፣ መሬቱን ርስቱን አሳልፎ ይሰጣል። ይሄንንም ደግሞ የሚከላከሉ ሰዎችን ያስራል፣ መሳሪያ ይነጥቃል፣ ከስራ ያፈናቅላል። ስለዚህ ይሄ እንግዲህ የሚያሳይ በአጠቃላይ የተሳሰረ የፖለቲካው ሂደት ምን ያክል የተቆላለፈና ዞሮ ዞሮ አሁን ባለው የስልጣን ሚዛን መሰረት የኦህዴድን ወይም የአብይ የብልጽግና ኦህዴድን ጥቅም የሚያስጠብቅ ስራ እየተሰራ እንደሆነ ነው።
አመሰግናለሁ ወንድሜ ወሰን ተመስገን፣ ወደ አንተ እመለሳለሁ። ይሄ ጉዳይ ትንሽ በጣም ልንሄድበት የሚገባ ጉዳይ ነው። እንደሚታወቀው አሁንም እንደተነሳው የአካባቢ መረጃ ምንጫችንም ቅድም ስናዳምጥ እንደገለጸልን በአካባቢው ያለውን ገበሬ ትጥቅ በማስፈታቱ ስራ ላይ የሚተባበረው ወይም ደግሞ የሚያስፈጽመው ያንን ጉዳይ የአካባቢው መንግስት እንደሆነ ሰምተናል። በፊት የነበሩት አሁን ባለስልጣናት ሰሞኑን ከስልጣን እንዲወገዱ ተደርገዋል። ምክንያቱም ለዚህ ጉዳይ አንገዛም የሚል መልስ ስለሰጡ፣ አናደርግም፣ ትጥቅ አይፈታም ገበሬው ስላሉ ማለት ነው። እና አሁን ያንን ጉዳይ የሚያስፈጽሙለትን አስቀምጦ የብአዴን መንግስት ይህን ጉዳይ እያከናወነ ይገኛል። ቅድም እንደገለጽኩት የኢንተርኔት ወይም የኔትወርክ ግንኙነት ሁሉ እንደተቋረጠ ሰምተናል። እና በምን ልክ ነው ይሄንን የብአዴን መንግስት ከኦነጋውያን መንግስት ለይተን የምናየው? ምንድን ነው ልዩነቱ?
በጣም ሰፊ ጥያቄ ነው። አሁን እየሆነ ባለው ነገር የአውራ ጎዳናን ጉዳይ አንስተን የብአዴን ሚና ምንድን ነው ካልን ቀደም ብዬም እንደገለጽኩት ወሰንም ጨምሮበታል። የኦህዴድ ብልጽግና ፍላጎት ይታወቃል። አሁን በሰፊው አሁን አዲስ ነገር አይደለም። ስለ ኦህዴድ ብልጽግና ፍላጎት መናገር አዲስ አይደለም። እነሱም እንደዚህ የሆነ የተደበቀ ስራም አይደለም የሚሰሩት፣ በግልጽ የሚታይ ነገር ነው የሚሰሩት እና ግልጽ ነው። የመስፋፋቱን የፍላጎቱን ምኑን በአደባባይ የሚገልጽ ያለምንም ሀፍረት ስርዓት ነው። አሁን ያለው መንግስት እንደዛ ነው እና እሱን መውቀሱ እሱ ነው እንደዚህ ነው የሚያደርገው ማለቱ ምኑ ምኑ ብዙ ርቀት ይሰዳል ብዬ አላስብም። ምክንያቱም ጠላትን የጠላትን ፍላጎት በአግባቡ ከተረዳ ከዛ በኋላ እኔ ምን ላደርግ እችላለሁ የሚለው ነገር ነው መሰረታዊው ነገር። ያንን ስንጠይቅ ነው እንግዲህ ብአዴን የሚባለው ሰንኮፍ የሚመጣው ማለት ነው። የብአዴን ውስብስብ የሆነ ጉዳይ ነው። እንደው እንዲሁ ዝም ብለን ከላይ ከላይ incompetent የሆነ፣ ደካማ የሆነ ቡድን፣ ተላላኪ የሆነ ቡድን ምናምን እየተባለ ስም እንደሚለጠፍለት እና ምናምን ብቻ አይደለም። ከዛም የከፋ በጣም complex የሆነ ስብስብ ነው፣ አስተሳሰብም ሆኗል ብአዴን። እና እንግዲህ ትንሽ ከብአዴን ጋር በተገናኘ ያለው ነገር እንደው አንድ ሁለት ነገሮችን ላንሳ። ብአዴን የአንድ ርዕዮተ ዓለም ያለው፣ የሆነ ዓላማ ያለው ቡድን አይደለም። በዛ ደረጃ ማሰብ የለብንም። At least አሁን የኦነግ መራሹን የኦህዴድ ብልጽግናን መንግስትና የብአዴንን እንዴት ለይተን እናያቸዋለን ብለህ ስታነሳ መጀመሪያው ነገር የሚመጣው at least ያንኛው ጠላት መሆኑንና ርዕዮቱን ታውቃለህ፣ ዓላማውን ታውቃለህ፣ ግቡን ታውቃለህ፣ የሚሄድበትን ታውቃለህ። Defined የሆነ ነገር ነው። ወደ ብአዴን ስትመጣ ግን defined የሆነ አይደለም። ኦነግም መጣ፣ ህወሓትም መጣ፣ አልሻባብም መጥቶ ሀገሪቱን ቢያስተዳድር ብአዴን ሁልጊዜም ባለበት አገልጋይ ነው። የሚመጣው ርዕዮት ሁሉ ሎሌ ሆኖ የሚያገለግል ስብስብ ነው እና ይሄ የበለጠ አደገኛ ያደርገዋል። ማንም ቢመጣ ሊያገለግልና የአማራ ህዝብ ባሪያ ሊያደርግ የተቀመጠ ኃይል ነው ማለት ነው። ከዛ ባለፈ እንግዲህ የራሱ የሆነ አመለካከት፣ የራሱ የሆነ ርዕዮት፣ የራሱ የሆነ አስተሳሰብ የለውም የሚለው ቀላል ነገር አይደለም። በጣም complex ያደርገዋል። ያንን ስብስብ እንዴት ነው ላጠፋው ወይ ደግሞ ላስወግደው የምችለው ብለህ ስታስብ እሱን አንዱ complex የሚያደርገው ነገር እሱ ነው። ከዛ ባለፈ ይሄ እንደ ድርጅት ድርጅታዊ መዋቅር የመኖሩን ነገር፣ እንደ ህጋዊ ድርጅት አሁን ሀገሪቱ በምትመራበት ህግ የተመዘገበ አንድ የፖለቲካ ፓርቲ የመሆኑን ነገር፣ የሀገሪቱ መንግስት አካል ነው የሚባሉን ነገር የምናውቀው ነው። ግን ከዛ ባለፈ ይሄ ርዕዮተ ዓለም ያለመኖሩ ጉዳይ ብቻም ሳይሆን አንድ ድርጅት አይደለም። ህጋዊ የሚባል አንድ ድርጅት የተመዘገበ ድርጅት አለ። ግን ዓላማ ስለሌለው በዛ ዓላማ ውስጥ የተሰበሰበ አንድ ወጥ የሆነ ድርጅት የለም። ለምሳሌ በሸዋ በኩል ስትመጣና በሰሜን ሸዋ በኩል አሁን ያለውን ጉዳይ የሚያስፈጽመው የብአዴን ክፍልና ሌላው የአማራ ክልል ተብሎ የሚጠራው አካባቢ የሌላ ቡድን ጉዳይ አስፈጻሚ የሆነው ብአዴን አንድ አይነት ዓላማ ስለሌላቸው የሚተዋወቁ አይደሉም። እንደውም አገልጋይ በመሆን የበለጠ የሚወዳደሩ ናቸው። በብአዴን ውስጥ የህወሓት አገልጋይ አለ፣ የኦህዴድ አገልጋይ አለ፣ የሌሎችም ፍላጎት ያላቸው ቡድኖች አገልጋይ አለ እና የነዛ የጉዳይ አስፈጻሚዎች ስብስብ ነው። ጉዳይ አስፈጻሚዎቹ ደግሞ ለአንድ ቡድንም አይደለም ጉዳይ እያስፈጸሙ ያሉት፣ ለተለያዩ interest group ኦች ነው ጉዳያቸውን የሚያስፈጽሙት። ራያ አካባቢ ብትሄድ፣ ወሎ አካባቢ ብትሄድ፣ ጎንደር አካባቢ ብትሄድ፣ ጎጃም አካባቢ ብትሄድ፣ ሸዋ የተለያየ አካባቢ ብትሄድ የተለያየ አይነት ጉዳይ አስፈጻሚ ለተለያየ ቡድን የሚሰራ መዋቅር ነው ያለው የብአዴን መዋቅር፣ which makes it more complex ያንን ነገር ስናስበው ማለት ነው። እና የብአዴን ነገር በጣም ውስብስብ ነው። ከኦነጉ መራሹ የአብይ መንግስት በምን ይለያል ብለን ስናስብ እጅግ በጣም ሰፊ የሆነ ነገር ነው። ምናልባትም ሌላ ጊዜ ሰፋ አድርገን ፕሮግራም ልንሰራበት የምንችለው ነገር ነው። አሁንም ግን በተለይ አሁን እየተነጋገርንበት ባለው ርዕሰ ጉዳይ አውራ ጎዳናን ወደ ቆርኬ የመቀየሩ ፕሮጀክት ቀደም ብዬ እንዳልኩት ኦህዴድ ብልጽግናን ፍላጎት እናውቀዋለን። በቃ ምንም አዲስ ነገር አይደለም። ያንን እያስፈጸመ ያለው፣ ያንን ጉዳይ እየሰራ ያለው፣ ያንን ነገር እንዲሆን ወደ የዛ ፕሮጀክት ዋና project manager ኡ፣ ፕሮጀክት አስፈጻሚው ብአዴን ነው። ይህንን ማህበረሰባችን በግልጽ ሊረዳው ይገባል። I think የመጀመሪያው ታዲያ መፍትሄው ምንድን ነው ብለን መጨረሻ ላይ ማንሳታችን አይቀርም። የመፍትሄው መጀመሪያ ማን ነው ይህንን ጉዳይ እያስፈጸመ ያለው? ማንን ነው ልወቅሰው የምችለው? ማንን ነው ልመክተው የሚገባው? መጀመሪያ ቅድሚያ ማጽዳት ያለብኝ ከምንድን ነው የሚለውን ነገር ከመረዳት ነው የሚጀምረው። እንግዲህ በጣም ሰፊ ጥያቄ ነው የጠየከኝ ጌታቸው፣ ግን ለዚህ at least ለዚህ ውይይታችን ይሄ አሁን ያነሳሁት ይበቃል ብዬ አስባለሁ።
ጥሩ መልሰህልኛል ተመስገን። ህዝባችን ይሄን ነገር እንዲያውቀው ይገባል። የሚያውቀውም ደግሞ እንዲያስታውሰው ይገባል፣ እንዲገነዘበው እና ምን ማድረግ አለብኝ ለሚለው ራሱን እንዲያዘጋጅበት የሚገባ ጉዳይ ነው። ርዕሱ ሰፊ ነው። አሁንም ቢሆን ልክ ነው፣ በጣም ሰፊ ርዕስ ነው። ወደፊት እንሄድበታለን። እንግዲህ ሰሞኑን ባሉት ሁኔታዎች ጉዳይ ስናነሳ ሌላው በአርሲ ውስጥ እንደዚሁ በአማራው ላይ ትልቅ ጥቃት ደርሷል። በዛ አካባቢ ስለሆነው ጉዳይ ደግሞ ከአካባቢ የማገር መረጃ ምንጭ የደረሰንን እንደዚሁ የስልክ መልእክት እናዳምጥና በዛ ጉዳይ ላይ እንወያይበታለን። ውድ የማገር መገናኛ ተከታታዮች አሁንም አብራችሁን ቆዩ።
በአርሲ ክፍለ ሀገር አካባቢ በምዕራብ አርሲ ዞን ጎልጀታ ወረዳ የምትባል ደጋጋ ቀበሌ ትባላለች፣ ልዩ ስሟ። እዛ አካባቢ ላይ እንደ ሰፈር ነው፣ በርከት ያለ ሰፈር ነው፣ እንደ ከተማም ነገር ማለት ይቻላል። በዛ አካባቢ ላይ አሸባሪው የኦነግ ኃይል ነው በሚል ነው እንግዲህ እኛ ስሙ እሱ ነው የምናውቀው ነገር የለም። ግን ድንገት ማለትም ማክሰኞ ዕለት በ15 ከጠዋቱ 2 ሰዓት በመፍሰስ ህብረተሰቡን ላይ ከፍተኛ ተኩስ በመክፈት የሰባት ሰዎች ህይወት አልፏል። የተረፉት ራሳቸውን እንደምንም ብለው ለመከላከል ችለዋል ማለት ነው። ያው እዛ አካባቢ ላይ እንደውም ግማሾቹም የጥቃት ሰለባ የሆኑት የኛው ቤተሰቦች ናቸው። ግማሹም ነፍሳቸውም የተረፈው የኛው ቤተሰቦች ናቸው። አምስቱ አማሮች ናቸው። ሁለቱ ደግሞ ከአማራ ጋር ተዋልደው እዛው በባህልም በምንም ተግባብተው የሚኖሩ ኦሮሞዎች አሉ እና እዛው አብሮ የሚኖሩ አንድ ሰፈር ውስጥ የሚኖሩ ኦሮሞዎች ናቸው ሁለቱ የተገደሉት። እንደውም በማግስቱ ህዝቡም በመውጣት ከኦነግ ሸኔም ከሆነ እንገጥማለን የሚል ከበላዩ ጫካ አለ። ተደጋጋሚ ጥቃት እየመጣ ይፈጸምባቸዋል። በጣም ተደጋጋሚ ጥቃት ነው የሚፈጸመው። ሄደን በቃ ወይ ይለይልን፣ እርሻ ማረስ አልቻልንም፣ መኖር አልቻልንም ብሎ ህዝቡ ሲወጣ ከልዩ ኃይሉ ጋር ግጭት ነው የገጠማቸው። ልዩ ኃይሉ አትሄዱም ነው የሚለው። እንዲያውም በከፍተኛ እንትን ውስጥ ነበረ ሮብ ዕለትና ሐሙስ፣ ትናንትና ሐሙስም ግጭት ነበረ። ያው አሁን ዛሬ ስደውል እየተረጋጋ እንደሆነ ሰምቻለሁ። ህብረተሰቡ ጋር ምን አለ መሰለ፣ ተደራጅቶ ራሱን መከላከል አልቻለም። አንድም ደግሞ እየተጎዳ ያለው መንግስት አለ በሚል እሳቤ ራሱን ሳይጠነቀቅ ስለሚንቀሳቀስ ሲመጣ ደግሞ የሚያስጥለው የመንግስትም አካል ስለሌለ አሁን ለህዝባችን አንዱ ችግር ይሄ ነው።
እንግዲህ አሁን እንዳዳመጥነው አርሲ ውስጥ ጎልጄታ ወረዳ ደጋጋ የምትባል ቀበሌ ላይ የኦነግ ሸኔ እየተባለ እንዲሁ እየተባለ ስም የሚሰጠው ኃይል ማክሰኞ ዕለት ማለት ነው በዚህ ሳምንት ጥቅምት 15 ቀን ከጠዋቱ 2 ሰዓት ጀምሮ ተኩስ ተከፍቶ ሰባት ሰዎች የጥቃቱ ሰለባ እንደሆኑ አዳምጠናል ከስፍራው በደረሰን መረጃ። እና እንዲህ አይነት በተለይ ወደ አርሲ ስንሄድ አርሲ አካባቢ በጣም ብዙ የአማራ ማህበረሰብ ያለበት አካባቢ ነው። አርሲ እንዲህ ነኝ የሚል አልነበረም በፊት። በማንነቱ ደረጃ የኢትዮጵያ ሕዝብ የሚኖርበት አካባቢ ነበር። በአርሲ አካባቢ የሚኖር ኦሮሞ ግጭቱ ወለጋ አካባቢ ከሚኖር ኦሮሞ ጋር ነው እንጂ እዛ አብሮት ከሚኖረው አማራ ጋር ግጭት ብዙ አልነበረውም። ተሳስቦ ተፈቃቅሮ የሚኖር ነበር። እንግዲህ በዛ አካባቢ በአማራው ላይ የሚደረገው ጥቃት ከዛም በላይ የሚሆነው ማለት ነው ከተጀመረ ጀምሮ በአማራው ላይ ጥቃቶች በየጊዜው እየከፉና እያደጉ ነው የሚሄዱት እና ቤተሰቦች ቤተሰብ ሳይቀር ሰብስቦ የማቃጠል፣ የማጥፋት፣ የእምነት ተቋማትን የማቃጠል፣ የማጥፋት፣ የእምነት በዓላት እንዳይከበሩ የሚከበርባቸውን ቦታዎች የማጥፋት ሁኔታዎች በአርሲ አካባቢ በተደጋጋሚ ሲፈጸሙ አይተናል። እስኪ እንዳው ይህንን በሚመለከት ህዝቡም እንኳ የሰጠውን ምላሽ ተገቢ ባልሆነ ሁኔታ ልዩ ኃይል የሚባለው ሲያከሽፍበት ተመልክተናል። ያጠቃችሁ ኦነግ ሸኔ ነው ብላችኋል። ኦነግ ሸኔ ከሆነ እኛ ራሳችንን እንከላከል ብሎ ህዝቡ ግልብጥ ብሎ በወጣበት ጊዜ ልዩ ኃይል የሚባለው ምንም እንዳይንቀሳቀስ አድርጎታል። ይህ እንግዲህ የተያያዘ ወይም የተባበረ ስራ መኖሩን የሚያሳይ ይመስለኛል። እና ወሰን፣ ወደ አንተ ልምጣና እስኪ አርሲ ውስጥ ከሆነው ጉዳይ ጋር በተያያዘ በጠቅላላ በአማራው ላይ የሚሆነው አንድ ወደ መጨረሻ የማቀርበው ምናልባት ሊያነጋግረን የሚችል ሁሉንም የሚመለከት ጥያቄ ይኖረኛል። ግን በአጭሩ specifically በዚህ በአርሲ ጉዳይ ላይ ያለህን ሀሳብ ብትሰጠን።
መልካም ጌታቸው። እንግዲህ የአርሲው በሌሎች አካባቢዎች ከሚደረገው የተለየ አይደለም። የማስፋት፣ ይህንን በአማራው ላይ የሚደረገውን የዘር ማጥፋት እና ጭፍጨፋ የማፈናቀል ስራ የማስፋፋት ሂደት ነው። በወለጋ ቀደም ሲል ሁላችንም እንደምናውቀው ሻሸመኔ ላይ የተደረገውን ጭፍጨፋና ከተማዋ ሙሉ በሙሉ እስከምትወድም ድረስ የተደረገው፣ በተለይም በዛም ሰዓትም አማራውን ላይ ባተኮረ መልክ የተደረገውን ነገር የቅርብ ጊዜ ትዝታ ነው፣ የምናስታውሰው ነው። የነ አጣዬ መቃጠል እየደጋገምን የምንለው ነገር ሆነ። አሁን አዲስ ነገር ኖሮ እንኳ ሳይሆን በየቀኑ የምናየው በየቀኑ የምንሰማው ነገር እየተላመድነው የሚሄድ አይነት ነገር ይመስላል እንጂ በወለጋ ላይ ትናንትናም ዛሬም ወገኖች እያለቁ ነው። አሁን እንትኑን የመሬት ስፋቱን እየቀጠለ ነው የሄደው። አሁንም ይሄው በስልጣን ላይ ያለው የአብይ ኦነግ አስተዳደር፣ የኦህዴድ አስተዳደር ምንም የስም ብዛት እንጂ በቅርጽና በይዘት እና በዓላማ አንድ የሆኑ ኃይሎች ናቸው። ስለዚህ አሁንም አርሲ ላይም ወገኖቻችንን አሁን የሚጨፈጭፈው ስሙን ሸኔ ይበሉት፣ የክልሉ ልዩ ኃይል ይባል፣ አንድ አይነት ሰዎች ናቸው። ቅድም እንዳልኩት ዩኒፎርም እየተቀያየሩ ጥቃት የሚያደርሱ ኃይሎች ናቸው። ስለዚህ አሁን ትልቁ ነገር መነሳት ያለበት የአማራው ሰቆቃ አልቆመም፣ እየቀጠለ ነው። መሬት ስፋት በጣም እየተስፋፋ ነው ያለው። ቅርጽና ይዘቱም የበለጠ ውስብስብ እየሆነ ነው ያለው። አሁን እንደሰማነው የቀረበው እንትን ላይ በድምፅ የሰማነው ላይ በአንድ ሰፈር ውስጥ የሚኖሩ በደንብ ተስማምተው የሚኖሩ ህዝቦች የነበሩበት አካባቢ ነው። አሁን እንዲህ አይነት ጣልቃ ገብነት እየመጣ አማራ እየተነጠለ የሚገደለው፣ የሚሳደደው። አማራው ደግሞ ራሱን የመከላከል መብቱን እንኳን እንዳይጠቀም ጭራሽ በልዩ ኃይል ደግሞ መንቀሳቀስ አትችሉም፣ ይሄን ማድረግ አትችሉም ተብሎ ደግሞ ይታገታሉ ማለት ነው። ስለዚህ ተመሳሳይ አይነት አካሄድ ነው። ተጠያቂውን ኃይል በደንብ አጉልቶ ማሳየት ያስፈልጋል። በአንድ ሀገር ውስጥ እንደዚህ አይነት በዜጎች ላይ የሚደረግን አሰቃቂ ነገር ከዝምታ ባለፈ የችግሩ አካል ሆኖ የሚያስኬደውን ማዕከላዊ መንግስትን፣ የአብይን አስተዳደር፣ ከዛም ባለፈ ደግሞ አማሮች በየቦታው ሲገደሉ ድምፁን አጥፍቶ ቅድም ተመስገን ባህሪውን የብአዴንን በደንብ ገልጾታል። የሚሄደውን ብአዴን እነዚህ ናቸው ተጠያቂ ኃይሎች እና ችግሩን በፊት ለፊት ሆኖ ደግሞ የሚያስፈጽመው የኦሮሞ ክልል መንግስት፣ ኦነግ፣ ሸኔ፣ ስያሜዎቹን ቅድም እንዳልኩት ቢንዛዙም ቢበዙም ማለት ነው። ከዛ በተለየ የተለየ ነገር አናይም። ነገ ባሌ ውስጥ ልናይ እንችላለን። ሌሎች አካባቢዎችም እንዲህ እየተስፋፋ ይሄዳል እና ይሄ ነገር መቆም ያለበት ነገር ነው እና ይሄን ለማድረግ ግንባር ቀደም ሆኖ ይሄን ነገር ይሄንን በወገን ላይ የሚካሄደውን ጭፍጨፋ የማስቆም ስራ በመጀመሪያ የአማራው ማህበረሰብ ነው። የአማራው ማህበረሰብ ራሱን ማደራጀት፣ ራሱን የመከላከል መብቱን ማስጠበቅ፣ ማድረግ የሚችላቸው ማናኛቸውንም ጫናዎች ማካሄድ ከአማራው ማህበረሰብ በመጀመሪያ ደረጃ የሚጠበቅ ነው። የሚለመን ነገር አይደለም። ተለምኖ የሚተው ነገር አይደለም። አቅምን ስትገነባና መቋቋም ስትችል ብቻ የሚቆም ነገር ነው። ይሄን ነው የምለው ጌታቸው።
አመሰግናለሁ ወሰን። ትክክል ነው። እንግዲህ ቅድም እናንተ በደንብ ስትጠቅሱት ነበር። በሰሜን ሸዋም በተለያዩ አካባቢዎች ማለት ነው። በአጣዬ ላይ ቢያንስ ከአምስት ጊዜ ያላነሰ ጥቃት እንዲሁም የከተማ ቃጠሎ መደረጉ፣ በከሚሴም አካባቢ እንግዲህ በአማራው ክልል ልዩ ዞን ተብሎ የተሰጠው ነው።
እዛም ገብቶ ወደ ሌላው የአማራ ክፍል የመግፋት የመስፋፋቱ ጉዳይ አለ። በትልቁ እንግዲህ አማራውን ማጥፋት እንዲሁ ብቻ ከሰው የማይጠበቅ ተግባር እየፈጸሙ ነው። አንድ የሚያሳስበኝ ጉዳይ አለና ተደጋጋሚ ከመሆኑ የተነሳ እየተለመደ እንዳይሄድ ብዬ አስባለሁ። ስንናገርም እንለዋለን ይህን ጉዳይ ብዙ ጊዜ። ሞት መቼም ይለመዳል ብዬ አላስብም። ሞት ሁሌ እንግዳ ነው። ሞት ሁሌ አስደንጋጭ ነው። ሞት ሁሌ አጥፊ ነው። የምንወደውን የቤተሰብ አካላችንን የሚወስድ ነው። በምድር ላይ መኖሩ የታወቀም ቢሆን በተፈጥሮ የሚመጣ ሞት እንኳ ልባችንን ያሳዝነዋል የኛ የሆነ ሲሄድ። ነገር ግን የሰው ልጅ ፊት ለፊት እየታረደ ሲገደል አይቶ ማለፍ በእውነት ሊለመድ የሚገባው፣ ይህን ያህል አለቀ ሲባል እንዲሁ ሰምቶ የሚታለፍ ነገር ነው ብዬ ለመቀበል ይከብደኛል። እስኪ ከዚሁ ጋር በተያያዘ አሁንም በወለጋ አካባቢ እንደዚሁ ሰሞኑን የተደረገ ጭፍጨፋ አለ። በአካባቢውም ያሉት መረጃ ሰጪዎቻችን አንዳንዴ ምን አሁንማ በቃ እንዲሆነ እኮ አመታት አለፉ ይሄ አይነት ነገር ከተጀመረ እያሉ ይገልጹታል። መግለጹን እንኳ ከመድከማቸው አንስቶ። እና ይሄ መረጃ ሰጫችን ነው በ2011 አዲስ አበባ ቤተመንግስት ድረስ ሄደው እንዳመለከቱ ለጠቅላይ ሚኒስትሩ ሁሉ ይናገራል። በጣም የሚገርም ነው። እስኪ ይህንን ድምፅ እንከታተልና በዚህ ጉዳይ ላይ ሀሳብ እንሰጥበታለን።
ግድያው እየተፈጸመ ያለው ያው በእኛ ላይ ነው። አማርኛ መናገር በአሁን ጊዜ ያው ከኃጢአት በላይ ኃጢአት፣ ከወንጀል በላይ ወንጀል ሆኖ በመላው ወለጋ ምዕራብም በለው ምስራቅም በለው ቄለም ወለጋም ብትለው አንድ አይነት ነው። ያው አማራ ከሆንክ ለመገደል ብቁ ሆነሃል። በቃ ሌላ ምንም ነገር የለውም። ወንድ ይሁን ሴትም ይሁን ህጻንም ህፃንም ይሁን ይሄ ሰው ነው። እሺ ውሻ ራሱ አይቀርለትም። ውሻ እኛ ያየነው ማለት ነው። ያው የሚፈጽሙት እንደዚህ አድርገው ነው። ያው አማራ ከሆንክ እንኳንስ አማራ አማርኛ ተናግረህ አይደለም ከአማራ ከተወለደ ራሱ አይቀርለትም ከታወቀበት። ይህንን 2011 ታህሳስ አካባቢ ይመስለናል መተን ቤተ መንግስት መተን ነበር።
እሺ።
አቤት ለማለት ማለት ነው። በዚህ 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 የትዊተር ገጽ ጽፋችሁ መልስ እሰጣችኋለሁ ሲሉ ጠቅላይ ሚኒስትሩ መታችሁ ወዘተ ወዘተ አለች ሴትዮዋ።
መልካም ውድ የማገር መገናኛ ቤተሰቦች፣ አሁንም በድጋሜ ይሄ ከሰማችሁት ድምፅ ጋር ተያይዞ እባካችሁ share ማድረጋችሁን፣ ይሄ ህዝብ ምን እየደረሰበት እንደሆነ የታወቀ ነው እያልን የምናልፈው አይደለም። አዲስ ነው። ቀን እንኳ አዲስ ነው። አየር በየዕለቱ አዲስ ነው። ሞትም በየዕለቱ አዲስ ሊሆን ይገባል። እንዲሁ የተለመደ አድርገን የምናልፈው መሆን አለበት ብዬ አላስብም እኔና አሁን እንዳዳመጥነው በወለጋ አካባቢ ያለ የማገር መገናኛ የመረጃ ምንጫችን በወለጋ ጃርዴጋ ጃርቴ ወረዳ ላይ ሀሮ ሀቦ የሚባለው አካባቢ ሰሞኑን በአማራው ላይ እንግዲህ ጭፍጨፋው እንደቀጠለ አስገንዝቦናል። ግድያው ይላል፣ እኔ በጣም ከሚነካኝ አገላለጽ፣ አማርኛ ተናጋሪ ከሆነ ሙስሊም ይሁን ክርስቲያን፣ ሕፃን ይሁን አዛውንት፣ የአካል ጎደሎ ይሁን ምንም ብቻ ምንም ይሁን ምንም አማራ ነው እስከተባለ ድረስ ግድያው ይፈጸማል። ይሄንን ሲገልጸው እንግዲህ ለመሞት ብቁ የሚያደርግ በዛ አካባቢ እንግዲህ በየቦታውም በአማራው ላይ የሚደረገው ግድያ ላይ ለመሞት ብቁ ለመሆን አማራ መሆን ብቻ ነው የሚፈለገው ነው ያለው። ከባድ አገላለጽ ነው። በዚህ በወለጋ አካባቢ የሚደረገው ጭፍጨፋ በከፍተኛ ቁጥር በተደጋጋሚ እየተደረገ ነው። አሁንም ቀጥሏል። በደንብ ስናየው ሰሞኑን በጦርነት TPLF ባደረገው ጦርነት፣ በአማራው ላይ ባደረገው ጭፍጨፋ በዛም በኩል ድርድር በ South Africa እየተካሄደ ይገኛል። እንግዲህ የመጨረሻው ነው በዛሬው ዕለት። አዎ። ስለዚህ ያ እየተደረገ በጎን ግን እዛ አደራደራለሁ ብሎ የተቀመጠው የኦሮሞ መንግስት፣ የፌዴራል መንግስቱ አሁንም በአማራው ላይ ጭፍጨፋውን ቀጥሏል። ይህንን ጉዳይ በምን መንገድ እናየዋለን? እንደው ሀሳቡ ረጅም ነው፣ ሁሉም እያንዳንዱ ብንወያይበት እንዴት እናየዋለን የሚለውን ተመስገን ሂድበትና ወደ ማጠቃለያ ሀሳብ እንመጣለን።
እሺ፣ አመሰግናለሁ። ጌታቸው፣ ይህን ጥያቄ ከማንሳት በፊት፣ የወለጋውን ከማንሳት በፊት ያነሳኸው ነገር አለ። የሰብአዊነት ጉዳይ እንደው ሰው ሲገደል እያየን እንደው እንደዚህ የሚል ብለህ ያነሳኸው ነገር አለ። ስሜትህን እጋራለሁ። አድማጭ ተመልካቾችም የአይነት ስሜት እንደሚኖራቸው፣ ማዘኑ፣ ልብ መሰበሩ፣ ሰው እንዴት ይሄን ያደርጋል ብሎ ማሰቡ፣ መጨነቁ ሊኖር እንደሚችል አስባለሁ። ግን እሱ አሁን ኢትዮጵያ ያለችበትን እውነታ ያገናዘበ ስሜት ነው ብዬ አላስብም። ከይቅርታ ጋር ያለፉት 4 ዓመታት የተገነዘብነው ነገር፣ ከተፈጸሙት እጅግ በጣም አሰቃቂ አሰቃቂ ከሆኑ ነገሮች ውስጥ የተገነዘብነው ነገር በኢትዮጵያ ውስጥ ከዚህ በኋላ ምንም የሚያስደነግጥ ነገር ሊፈጠር እንደማይችል ነው። በቃ የመጨረሻ አስደንጋጭ የሚባሉት ነገሮች ሁሉ ተፈጽመዋል። የመጨረሻ ከባድ የሚባሉት፣ እጅግ በጣም አሰቃቂ የሚባሉት የጭካኔ ነገሮች ሁሉ ተፈጽመዋል። የነፍሰ ጡር በጩቤ ወግቶ ማህፀኗ ውስጥ ያለን ሕፃን ከማውጣት በላይ ጭካኔ የለም። እነዚህ ሁሉ ነገሮች ሆነዋል በኢትዮጵያ ባለፉት 4 ዓመታት። ዘቅዝቆ መስቀል፣ እስከ ነፍሱ ማቃጠል፣ አንዳንድ ደግሞ ያላወጣናቸው መረጃዎች አሉ። በነገራችን ላይ ይሄንን መግለጽ ያስፈልጋል። የያዝናቸው ነገሮች አሉ፣ እጅግ በጣም አሰቃቂ የሆኑ ነገሮች፣ ወደፊት ምናልባትም ጊዜው ሲመጣ የምናወጣቸው ብዙ ነገሮች አሉ፣ በደንብ record የተደረጉ። በህወሓት በኩል ወረራ በፈጸመባቸው የአማራ ክልል አካባቢዎች ምን አይነት ጭካኔ የተሞላበት ነገር እንደፈጸመ ሁላችንም የምናስታውሰው ነገር ነው። የቅርብ ትዝታችን ነው። ለፐብሊኩ፣ ለማህበረሰቡ ያልቀረቡ፣ እኛ በዝግጅት ክፍል ውስጥ በስቱዲዮ የምናያቸው ጉዳዮች አሉ። ለ2 ለ3 ቀን ያልተኛንባቸው ቪዲዮዎች አሉ። ስለዚህ እኔ አሁን በኢትዮጵያ ውስጥ የሚደረገውን ነገር እንደው ሰው እንዴት ይህን ያደርጋል እያልን የምንጠይቅበት ነው ብዬ አላስብም። በእርግጥ ያልሰማ፣ ያላየ፣ ነገሩን በዛ ልክ ያላየው ካለ ያንን ሊጠይቅ ይችላል። ጭካኔው እስከ መጨረሻው ጫፍ ሄዷል። ከዚህ በኋላ መጠንቀቅ ያለብን ይሄ የጅምላ ጭፍጨፋ የሚባለው ነገር በከፋ ሁኔታ አሁን እንግዲህ of course አሁንም እየተፈጸመ ያለ ነው የጅምላ ጭፍጨፋው፣ የዘር ማጥፋቱ፣ ግን አሁንም ሲደረግ ከነበረው በከፋ ሁኔታ ያ ነገር እንዳይፈጸም ነው። እንዴት ልናቆመው እንችላለን፣ እንዴት ጉዳቱን ልንቀንስ እንችላለን የሚለውን ነገር ነው መነጋገር ያለብን። At least እኛ በሚዲያ፣ በመገናኛ ፊት ለፊት ለማህበረሰቡ መረጃ የምናቀርብ፣ በየድርጅቶች ድርጅቶችን የሚመሩ፣ የሚያስተባብሩ፣ ከፊት የተሰለፉ የሀሳብ መሪዎች፣ at least ይሄ ንቁ የሚባለው የህብረተሰብ ክፍል፣ እየሆነ ያለውን ነገር የሚረዳው የህብረተሰብ ክፍል እውነታውን በደንብ መረዳት አለበት። እውነታውንም ለማህበረሰቡ መንገር መቻል አለበት። አጉል ተስፋ መሰጠትም የለበትም። አጉል የሰብአዊነት ጥያቄዎችንም መጠየቅ የለብንም። ስሜቱን የሚጋራውም ሆኖ ማለት ነው፣ ከአንተም ጋር ከተመልካቾችም ጋር። ለምንድነው ይህ እየተፈጸመ ያለው የሚለውን ነገር በደንብ ማጤን ያስፈልጋል። እሱ ነው መሰረታዊው ነገር። ትናንት የቅዳሜ ሰሞነኛ ዝግጅታችን ላይ ከድርድር ጋር በተገናኘ ያለውን ነገር ስንወያይ ያነሳናቸው ነገሮች ነበሩ። ያለፉት 31 ዓመታት በኢትዮጵያ ውስጥ ያለው የመንግስት ስርዓት ዋና የስልጣን መሰረቱ ያደረጋቸው ህገ መንግስት የሚባለውንና በጎሳ በነገድ የተዋቀረውን የፌዴራል arrangement ነው፣ የፌዴራል አወቃቀር ነው ዋና የስልጣን መሰረቱ ያደረገው። ከዛ በኋላ ደግሞ በዛ ስልጣን መሰረቱ ላይ ተረጋግቶ ለመኖር በተለያዩ አካባቢዎች ራሱ የሚሰራቸው፣ የሚፈጥራቸው፣ የሚመራቸው እና የሚፈጽማቸው ግጭቶች፣ ጦርነቶች፣ የእርስ በርስ መለያየቶች፣ መከፋፈሎች አሉ። ይሄ እንግዲህ በመንግስት ስልጣንነት እንዲቀጥል አስቦ የሚያደርጋቸው ናቸው። ያ በመንግስት ስልጣን ላይ ያለው ቡድን ደግሞ የራሱ የሆነ ርዕዮት አለው። ቅድም ስናነሳ የነበረውን የመስፋፋት ርዕዮቱ ደግሞ አሁንም በዛ ውስጥ የሚፈጸም ነው የሚሆነው። ዋናው ግን ይሄ የ conflict መፍጠሩ በየአካባቢው፣ ለምሳሌ ሸኔ ብሎ የሆነ ቡድን መፍጠር፣ እዛ አካባቢ ይሄኛው እኮ ነው የሚገላችሁ፣ ያኛው ደግሞ እኔ አይደለሁም ይላል። እርስ በርስ ጣት እየተጠቋቆሙ አማራውን የሚያጠፉት በዋናነት ይሄ ያለውን የስልጣን መደላድል አመቻችተው ለመቀጠል እንዲችሉ ነው። ይሄ በጣም ግልጽ መሆን መቻል አለበት። ይሄ ከጥላቻው ጋር የተያያዘው ነገር፣ አማራውን ከዛ አካባቢ ውጡ የማለቱ ፍላጎት፣ እኔ ነኝ ባለርስት፣ አንተ መጤ ነህ ምናምን እንደዚህ እንደዚህ የሚሉት ነገሮች፣ ከሀሰት ትርክቱ ያለፈው የ50 ዓመት የፈጠረው የሀሰት ትርክት፣ ኦሮሚያ የሚባለውን አስተሳሰብ፣ ኦሮሞ የሚባለውን አስተሳሰብ እና ይሄ ideology ውን ምኑን የፈጠረው ያለፉት 50 ዓመታት የሀሰት ትርክት በማህበረሰቡ ላይ የፈጠረው የጥላቻና የመሳሰሉት ነገሮች እንዳሉ ሆኖ፣ በስልጣን ላይ ያለው መንግስት ስልጣኑን ለማቆየት ሲል የሚፈጥራቸው ሰው ሰራሽ የሆኑ ግጭቶች፣ ሰው ሰራሽ የሆኑ ግድያዎች፣ ሰው ሰራሽ የሆኑ የእርስ በርስ ግጭቶች ናቸው የሚፈጸሙት። እንግዲህ ግጭት ስንል አማራው ከዛኛው ጋር፣ ይሄኛው ከዚህኛው ጋር እያለን እንዳልሆነ ግልጽ ነው። በዚህ መሀል ውስጥ ዋና የፖለቲካ መቆመሪያው የፖለቲካ hostage የሆነው፣ የፖለቲካ እገታ የተፈጸመበት የአማራ ህዝብ ነው። በተለይም አማራ ክልል ተብሎ ከሚጠራው አካባቢ ውጭ የሚኖረው አማራ፣ የወለጋ ተጠቅሷል፣ የአርሲ ተጠቅሷል፣ ሌሎችም አካባቢዎች እንደ የሚኖርበት ክልል ህገ መንግስት እንደ ባለቤት አይደለም። የኦሮሞ ክልል ህገ መንግስት ለኦሮሞዎች የሚገባ ነው። በዛ ክልል ውስጥ የሚኖር ማናቸውም አንድ ቻይናዊ እና አንድ አማራ ምንም ልዩነት የላቸውም። የዜግነት status ኣቸው አገር አልባ ሆኗል፣ የ ethnic minority ሆኗል ሲባል እንደው በጣም በቀላሉ ሲገለጽ ነው። በጣም በጨዋ ቃል ሲገለጽ ነው። Ethnic minority ሆኗል። Minority ም ሆኖ ራሱ existence ኡ አይታወቅም። ስለዚህ እንደ political hostage ተይዞ ያኛው ሲፈልግ የሆነ በማዕከል ላይ ባለው ኃይል ላይ ጫና መፍጠር ሲፈልግ አማራዎችን ሰብሰብ ያደርግና ያርዳል ምናምን አይነት ነገር ይደረጋል። ይሄኛውም ኦነግ ሸኔ ብሎ በሚጠራው በራሱ ባሰለጠነው ኃይል ሰብሰብ ያደርግና አሁንም ያርዳል። ይሄ ቤኒሻንጉል ክልል በሚባለው ቤኒሻንጉል ውስጥ በመሸገው ለህወሓት በሚሰራው ቡድንም፣ አሁንም ለኦነግ በሚሰራ ሌላ ቡድን የሚፈጸመውና ሌላውም የሀገሪቱ አካባቢ ላይ የሚፈጸሙት፣ አማራ ላይ የሚፈጸሙት የዘር ማጥፋት ወንጀሎች ዋናው መነሻቸው ይሄ politically hostage ያደረጉት የተለያዩ የፍላጎት ቡድኖች የፖለቲካ ፍላጎታቸውን ለማሳካት አማራውን እንደ መስዋዕት በግ ስለሚጠቀሙበት ነው። እንግዲህ በተለይ አሁን ባነሳኸው በአርሲ፣ ወለጋ እንደዚህ አካባቢዎች በግልጽ መነገር ያለበት ነገር አለ። በመረጃም ያቀረብነው ደግመን ደጋግመን አቅርበነዋል። እንደው መንግስት ሲባል እንደዚህ ዝም ብሎ የሆነ ማን ነው ብለን የማንጠቅሰው አይነት ነገር እንዳይመስል። ምክንያቱም እሱ ነው፣ እሱ ነው፣ እሱ ነው እየተባባሉ ሁለት ሶስት ቡድን ሁለት ሶስት ስም ሰጠው ሊያተራምሱ፣ confuse ሊያደርጉ፣ ራሳቸው እንደሚሉት confuse ሊያደርጉ የሚሞክሩት ተጠያቂ የሚባለውን focused ሆነን ስራ መስራት እንትን እንዳንል ነው። በመረጃ አስደግፈን ደግመን ደጋግመን እንደተናገርነው ይህንን ጭፍጨፋ የሚፈጽመው ማዕከላዊ መንግስት፣ የአብይ አስተዳደር፣ ኦህዴድ ብልጽግና በማሰልጠን፣ በማስታጠቅ፣ የሎጂስቲክ ድጋፍ በማድረግ፣ የመረጃ ድጋፍ በመስጠት፣ ልዩ ኃይል ምናምን የሚባለው በቀጥታ በመሳተፍ ድርሻ ይወስዳል። ኦነግ የሚባለው ቡድን የራሱ የሆነ ታጣቂ ኃይል አለው፣ እሱ ድርሻ ይወስዳል። የአካባቢው ቄሮ፣ የአካባቢው ወጣት ለነዚህ ፍላጎት ቡድኖች የሚሆን ወይም በራሱ የጥላቻ መንፈስ ተነሳስቶ በዚህ ግድያ ውስጥ ይሳተፋል። እነዚህ ሶስቱን አንድ፣ ሁለት፣ ሶስት ብለን ለይተናቸዋል። በመረጃ አስደግፈን ከአሁን ቀደም አቅርበናል። ይህንን አሁንም ደግመን ደጋግመን መናገር ያለብን ነገር ነው። የሆነ አካባቢ ግድያ ሲፈጸም ማን የገደለው የሚለውን ነገር በግልጽ ስሙን ጠቅሰን መናገር ካልቻልን እና እየተፈጸመ ያለው ድርጊት ደግሞ እንዲሁ ተራ ግድያ ሳይሆን የዘር ማጥፋት ወንጀል መሆኑን ካላመንን፣ አምነንም ካላሳመንን እና ያንን ልንገፋው ካልቻልን በየቀኑ ማልቀስ ነው የሚሆነው ማለት ነው። በየቀኑ እንዲሁ ስሜትን መግለጽ ነው የሚሆነው ማለት ነው። ልናቆመውም ልናስቆመውም አንችልም። ስለዚህ ስለ ወለጋ ብዙ ጊዜ አውርተናል። ስለ ወለጋ ብዙ ጊዜ አልቅሰናል። ስለ አርሲ፣ ሌላውም አካባቢ እንደዛው። ይሄ ነገር ሊቆመው የሚችለው ስረ መሰረቱን በደንብ በደንብ ስንረዳውና በዛ ላይ ተደራጅተን ስራ መስራት ስንችል ነው። ሌላ ከጠላቶች የምንጠብቀው ችሮታ አይደለም። አትግደሉም ብለን የሚያቆሙት ጉዳይ አይደለም። የ political hostage የሆንባቸው የተለያዩ የሀገሪቱ ክፍሎች ላይ ነፃ ሊወጣ የሚችለው ህዝባችን ፖለቲካዊ የሆነ ነፃ መውጣት ሲወጣ ነው። ያንን ስራ መሰራት ሲቻል ነው። የሀገሪቱን የመንግስት ስልጣን በሚገባው ልክ አማራው አግኝቶ አማራውን ሁሉም የሀገሪቱ corner እንደ ዜጋ ሊያይ የሚችል መንግስት መመስረት ሲቻል ነው። ለዛ ደግሞ እንግዲህ ስራ ይጠይቃል። በምኞት የሚሆን ነገር አይደለም። አሁን እየተሰሩ ያሉ ነገሮችን እናውቃለን። ማህበረሰቡ ይህንን በዚህ በየቀኑ በሚሰማው ግድያ የሚያዝነው የሚያለቅሰው ማህበረሰብ ለመፍትሄው መዘጋጀት አለበት፣ መስራት አለበት። ዛሬ የሚሆነው ነገ ከሚሆነው ካልሰራን ዛሬ የሚሆነው ነገ የሚሆነው ዛሬ ከሚሆነው የከፋ ነው የሚሆነው። አመሰግናለሁ።
አመሰግናለሁ ተመስገን። እንግዲህ እንደገለጽከው መሰራት የሚገባቸው ስራዎች በተለይ የአማራው ንቅናቄ ቀደም ካለው ይልቅ እየሰፋና እያደገ የሄደ እንቅስቃሴ እያደረገ ነው። ያ እንደተጠበቀ ሆኖ የጋራ ቢሆንም ስሜቱ ሰው ሆነን እስከኖርን ድረስ ያ ሰብአዊ ስሜት ከሰው ልጅ አይወጣምና ግን የእርምጃው ያካሄዱ ጉዳይ ለየት ያለ መሆን እንዳለበት፣ አካሄዱም ለየት ብሎ እንቅስቃሴ እያደረገ መሆኑን መደረግ የሚገባቸውም እና የመፍትሄ ሀሳቦችን አስቀምጠህልናል። መልካም ነው። ወሰን ወደ አንተ ልምጣና እንግዲህ አሁን በአውራ ጎዳና አካባቢ ለሚደረገው የትጥቅ ማስፈታት እንቅስቃሴ አውራ ጎዳናን ኦሮሞ ወደሚባለው ውስጥ ለማጠቃለል እርምጃ፣ የውስጥ ንግግር የመሳሰሉት እየተወሰደ ይገኛል። የአርሲውንም የወለጋውንም አንስተናል። በሌሎች አካባቢዎች ያለው አማራ ምንድን ነው ማድረግ ያለበት? የአካባቢው አማራ ነው ይሄ ሊወጣ የሚገባው ወይስ መላው አማራ በአጠቃላይ ህብረተሰቡ ምን ማድረግ አለበት? እነዚህን ጥያቄዎች ምን አይነት እርምጃ በመውሰድ ወደ መፍትሄ ሊያመጣቸው ይችላል ብለን እናስባለን? ተመስገን አሁን የገለጻቸው አሉ። ከዛ አካባቢ በሀገር ውስጥ ላለውም ጭምር ማለቴ ነው።
ይሄ ጥያቄ አሁን ዛሬ በአውራ ጎዳና፣ በምንጃር አውራ ጎዳና ባለው ጉዳይ ላይ ትኩረት እናድርግ ካላልን በቀር በአጠቃላይ ከወልቃይት፣ ከራያ፣ ደራ፣ መተከል፣ አጣዬን ጨምረህ ባሉት ቦታዎች ሁሉ መሰረታዊ ጥያቄ ነው። አንድ ይሄ በርስት ላይ ታሪካዊ ርስቱን አማራው በማስከበር በማስጠበቅ ላይ በተመሰረተ ምን ማድረግ አለበት የሚል ነው። መሰረታዊው ቅድም ተመስገንም ያነሳው ዋናው የመጨረሻው መፍትሄ ይሄ አማራው በኢትዮጵያ ውስጥ በልኩና በአግባቡ የፖለቲካ ኃይል ወይም የፖለቲካ ስልጣን ሲጋራና እነዚህን አይነት በአማራው ላይ በህገ መንግስት፣ በመንግስታዊ ስርዓት፣ በተለያዩ በተጻፉና ባልተጻፉ አካሄዶች አማራው ላይ የሚደረገውን በጣም systemic የሆነ የማዳከም፣ ዘር የማጥፋት፣ ዘር እንኳን እንዳይተካ፣ እናቶች ወይም እህቶቻችን እንዳይወልዱ እስከ ማድረግ ድረስ ሲሰራበት የነበረ፣ ከዛም አልፎ ደግሞ አሁን ለይቶለት ጭራሽ በጣም በተቀናጀ መልክ የዘር ማጥፋቱ የ genocide የምንለው ስራ እየተሰራበት ነው። ያ ሁሉ መቆም አለበት ስንል የሚያስቆመው ኃይል ከየትም ቦታ መጥቶ አይደለም። አማራው ራሱ መደራጀት፣ ራሱን መከላከል በተለያዩ በኢኮኖሚም በማንኛውም መልኩ ሁለገብ በሆነ መልኩ ራሱን ዝግጁ አድርጎ ይሄን ነገር መቋቋም መቻል አለበት። በተወሰነ ደረጃ በጣም አይን ገላጭ በሆኑ ሁኔታዎች እያየን ነው፣ ግን በስፋት መካሄድ አለበት። በህዝቡ ላይ በአማራው ህዝብ ላይ የሚደረገው የሚካሄደው ይሄ ግፍ ምላሽ ከሚሰጠው ጋር ስናየው ገና በጣም ብዙ ስራ ይሰራል ያስፈልጋል። ስለዚህ አማራው መደራጀት አለበት። ራሱን መጠበቅ መብቱን ማስከበር አለበት። ማድረግ የሚችላቸውን ጫናዎች በህዝባዊ እምቢተኝነት በለው በተለያዩ መልኮች ማካሄድ መቻል አለበት። ሰሞኑን በስፋት የምንወያይበትና በስፋት coverage አግኝቶ የምንሰማው የአማራ ማህበራት የአማራ ስብስቦች በኢትዮጵያ ውስጥም በውጭም በጋራ ሆነው የሰየሙት የድርድር ልዑካን ቡድን ስንል እና ይሄንን ነገር እንደ ትልቅ እምርታ ስናየው የመፍትሄው አንድ አካል ስለሆነ ነው። ቀጣይ ስራዎች የፖለቲካ አሰራር፣ የራስን የመከላከል መብትን የማስጠበቅ ይሄ ሁሉ የኢኮኖሚ ነፃነቱን ሁሉ ማለት አለበት። ግን መሰረታዊ የሆነ ነገር አለ እዚህ ላይ። ይሄ የልማት የመልካም አስተዳደር እባካችሁ እንዲህ አድርጉልን እባካችሁ ተውን አይነት ነገር አይደለም። መሰረታዊ ነገር አንድ ሰው በግለሰብ አማራ እንደ ማህበረሰብ በሀገር ውስጥ ሙሉ የዜግነት መብቱ ተከብሮለት የሚኖርበትን አስከብሮ ማለት ይቅርታ፣ እንደውም ላስተካክል፣ ተከብሮለት አለ አስከብሮ መኖር የሚችልበትን ስርዓት እንዲፈጠር ማድረግ መቻል አለበት። አንገቱን ቀና አድርጎ ዜጋ ነኝ ብሎ የሚሄድበትን እንደ ሁለተኛና ሶስተኛ ዜጋ የማይታይበትን ባህሉን፣ ወጉን፣ ትውፊቱን፣ ቋንቋውን በፈለገው መልክ የሚያዳብርበት የሚያሳድግበትን አማራ ነህ እየተባለ በመታወቂያ ላይ በስሙ በሚናገረው ቋንቋ እየተለየ የሚደረግበትን ግፍ ፍጹም የሚቆምበትን ሁኔታ ማምጣት የሚችለው አሁንም አማራው ከግለሰብ እስከ ስብስብ እስከ ማህበረሰብ ድረስ መደራጀት፣ ራሱን መከላከል፣ በፖለቲካው ውስጥ ንቁ ተሳትፎ ማድረግና ይሄንን የአፓርታይድ የአገር አጥፊ የሆነን ስርዓት መቋቋም አለበት። ይሄን ደግሞ ስንል አማራው ብቻውንም መሆን የለበትም። አማራው ራሱን ያስጠብቃል። ሌሎች የኢትዮጵያ ወገኖችም ሰለባዎች ናቸው የዚሁ። አሁን ቅድም እንዳልነው የሶማሌ ወገኖቻችን በአፋር፣ በደቡብ፣ በሌሎችም ቦታዎች ያሉ ወገኖቻችንም የዚሁ የኦነግና የኦህዴድ ቀደም ሲል የትህነግ ሰለባዎች ናቸው። አሁንም ይሄ ችግር ጊዜ እየጠበቀ በአማራው ላይ የሚደረገው ግፍ ወደ ሌሎችም እየተዛመደ እንደሄደም አይተናል። በጌዲዮን፣ በአዲስ አበባ ዙሪያ እንደዚሁ በጋሞ ወገኖቻችን ላይ በሌሎችም ላይ የሚደረገውን ሁሉ ጠቋሚ ነገር ነው። ስለዚህ ሌላው የኢትዮጵያ ማህበረሰብ ወገኖቻችን የአማራውን ትግል ማገዝ ከጎን ሆኖ ለሰላማዊና ዘላቂ ወደ ሆነች አገር የምንገባበትንና ሰላም ለሁሉም የሚሰፍንበትን ነገር ከተፈለገ የአማራውን ግፍ በቃ ማለት አለባቸው። የሚያደርገውንም ደግሞ ፍትሃዊ የሆነ ትግልም ማገዝ አለባቸው። በዋናነት ግን አማራው ለደረሰበት ችግር ብቸኛ መፍትሄውን የሚያመጣው እሱ ነው፣ የአማራ ማህበረሰብ ነው። ለዛ ትግሉ እንግዲህ ንቅናቄውም እየተስፋፋ ነው፣ እያደገ ነው፣ ወደዛው አቅጣጫ እየሄደ ነው ያለው። ግን ይሄ critical mass የሚባለው ወይም ብዙሃኑን የሚያሳትፍና ብዙሃኑን ወደዚህ ትግል ውስጥ የሚያመጣው ስራ ገና ብዙ ይጠይቃል። በዛ ሂደት ውስጥ እንገኛለን። ያለው አማራጭ ብቸኛ አማራጭ ይሄ ነው ብዬ ነው የማምነው።
አመሰግናለሁ። ውድ የማገር መገናኛ ቤተሰቦች፣ ፕሮግራማችንን ወደ ማጠናቀቁ እየደረስን ነው። የመጨረሻ እና የመዝጊያ ሀሳብ ካለ አንዳንድ ደቂቃ ልስጥና በዚሁ እናጠናቅቃለን። ተመስገን፣ ወደ አንተ እመጣለሁ።
ለእኔ የሚሰጠኝን ደቂቃ እዛ ከምንጃር ሸንኮራ ወረዳ አውራ ጎዳና አካባቢ መልእክት የላኩልን የአይን ምስክር በላኩልን መልእክት ውስጥ አንድ የሰማሁት በጣም አስደናቂ ነገር አለ። እንግዲህ መደበኛ ነዋሪ ናቸው፣ የአካባቢው ነዋሪ ናቸው። ራሳቸውን አክብረው ሌላውንም አክብረው ኑሯቸውን ቤተሰባቸውን የሚያስተዳድሩ፣ ኑሯቸውን የሚመሩ ሰው ናቸው። እና ምንድነው የተናገሩት? ይሄ የወሰን የሄደበት ነበረ፣ የልማት ጉዳይ፣ የዲሞክራሲ ጉዳይ፣ እንደዚህ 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 የሚባሉት ነገሮች including ይሄ ግድያ የሚባለውን ነገር በራሱ ቆመ መባል በራሱ በቂ አይደለም። አንገታችን ደፍተን የማንኖርበት፣ የማንነታችን የሌላ ጫና የማይደርስበት፣ የፍትህ ጥያቄያችን የሚመለስበት፣ ራሳችንን የምናስተዳድርበትን ስርዓት ነው የምንመኘው። ለዛም ነው የምንታገለው ብለውናል። እሱን መልእክት የመጨረሻ መልእክት ብታደርግልኝ ለእኔ በቂ ነው። አመሰግናለሁ ጌታቸው።
አመሰግናለሁ። ትክክል ነው። እስኪ ይህንን መልእክት በድጋሚ ሊጎላ የሚገባ መልእክት ነው። ባጭሩ እንሰማትና ወሰንም ደግሞ ያለህን የማጠቃለያ ሀሳብ ትሰጠናለህ። ተደጋግሞ ቢሰማ የማይሰለች ስለሆነ።
እንግዲህ ከዚህ በኋላ የነብርን ጭራ አይዙም፣ ከያዙም አይለቁም ነው። አንዴ ፋኖ ብለን ወጥተናል። ፋኖ እስካልን ድረስ ፋኖነታችንን ማስመስከር አለብን። ወደኋላ የሚል ነገር የለም። የአማራ ሕዝብ ከዚህ በኋላ ባሉባልታ በተለያዩ ነገሮች እየታመሰ ህዝባችንን ልናስበላ አይገባም። መሆን ካለበት የሚሆንበት የአማራ ህዝብ ወደደም ጠላም የማይቀረውን መስዋዕትነት እየከፈለ ትግሉን ካልቀጠለ በስተቀረ በምንም አይነት ተአምር መፍትሄ የሚባል ነገር አይመጣም። ምናልባትም መሰደድ፣ መሞት ወይ ሊቆም ይችላል። አንገት ደፍቶ መቅረት መኖር ግን የማይቀር ጉዳይ ነው። እኛ ደግሞ መጀመሪያም እንሞታለን ብለን ወይም እንዘረፋለን ብለን አይደለም ትግል የገባ ነው፣ አንገት ላለመድፋት ነው እንጂ አንገት ደፍተን የበታችነት ስሜት ኖሮን እንዳንኖር ብለን እንጂ የታገልነው መጀመሪያም ይሄ ሁሉ ህዝብ ገድሎ ይጨርሱታል ብለን አይደለም። ስለዚህ አንገት ደፍቶ መኖር ደግሞ በጣም ነውር ነው፣ ለአማራ ህዝብም አይመከርም። ማንም እንዲደፋም አንፈልግም። እንግዲህ ትግላችን ወደፊት መቀጠል አለበት። የአማራ ህዝብ ሁሉም በአንድ ቋንቋ በአንድ ትንፋሽ መተንፈስ አለበት የሚል አቋም አለ። እንዲያውም ጊዜውም ቻንሱም አሁን ነው ለእኛ። በጣም ሁሉም ሰው እንዲበረታ አይዟችሁ፣ በርቱ ጀግኖቻችን እላለሁ። አመሰግናለሁ።
እሺ ወንድሜ ወሰን፣ ወደ አንተ ልምጣ። የማጠቃለያ ሀሳብ።
የማጠቃለያ ሀሳብ እንግዲህ እስካሁን በጣም በሰፊው ሄደንበታል። ብዙ ነገር ብዙ ፕሮግራሞች ሰርተንበታል። ወደፊትም እንሰራበታለን። መፍትሄው የመጨረሻው የአማራ ትግል የአማራ ንቅናቄ ምላሽ እስኪያገኝ ድረስ በተደጋጋሚ የምንናገረው ነገር ሊሆን ይችላል። አሁንም ባለፉት 4 ዓመታት 5 ዓመታት ውስጥ ከዛ በፊትም ላለፉት 30 ዓመታት ፕሮፌሰር አስራት ጊዜ ጀምሮ ሲካሄድ የነበረው ብቅ ጭልም እያለ ሲካሄድ የቆየው የአማራ ትግል አሁን ላለፉት 4 ዓመታት በስፋት ስር እየሰደደ መሰረት እየጣለ እያደገ ውጤቱን እያየን የመጣ ነው። ይሄ ደግሞ የአማራ ማህበረሰብ ከሚሰራበት ግፍ ከሚደርስበት በደል ራሱን እያነቃ እያወጣ እያጠራ እምቢተኝነቱንና ለነፃነቱም ለመብቱም ቅድም ተመስገን እንዳለውም አንገቱን ቀና አድርጎ የሚሄድባት የዜግነት መብቱ የሚከበርባትን አገሩ ላይ እንዲኖር የሚያስችለውን ስራ እየተሰራ ነው ያለው። ስለዚህ የመጨረሻ ማለት የምፈልገው በዚህ ፕሮግራም ላይ በየቦታው ያለን አማራ ተወላጆች ኢትዮጵያ ውስጥ በውጭው ዓለም ያለን ሰዎች በየአካባቢያችን ባሉ የማህበራት በመደራጀት በመሰባሰብ ያም አመቺ ባልሆነበት ደግሞ እንደ ግለሰብም መንቀሳቀስ በምንችልበት ንቁ ተሳትፎ እያደረግን ለሚሰሩ ስራዎች ድጋፍ እየሰጠን ውጤት ወደምናመጣበት የተሻለ አካሄድ ሁላችን በመሳተፍ ይሄን የሚደርሰውን አስቸጋሪ ሁኔታ፣ አስቸጋሪ ግፍ ለማሳጠርና ቅድም ወደ ተነሳንበት የአማራ ማህበረሰብ የፖለቲካ ውክልና አግኝቶ መብቱንም ጥቅሙንም የወደፊት ራዕዩንም የሚያሳካበትን ስራ እስኪፈጠር ድረስ ሁላችንም ደከመን ሳንል የምንሳተፍበት ትግል ነውና በዛ ውስጥ ሁላችንም እንድንሳተፍ ነው ጥሪ ለማቅረብ የምሞክረው የምፈልገው። ይሄን ነው ልል የምችለው አሁን ጌታቸው።
አመሰግናለሁ ወንድሜ ወሰን፣ ወንድሜ ተመስገን። ውድ የማገር መገናኛ ቤተሰቦች፣ ይህንን ስርጭት አሁንም ቢሆን የማሰራጨቱን የትግል ድርሻ፣ ይሄ የኔ የትግል ድርሻ ነው ብላችሁ በማሰብ ለብዙዎች share እንድታደርጉ ጠይቃለሁ። Subscribe አድርጉ። ይሄንን በማድረግ አንድ ኃላፊነትን እንደ መወጣት አድርጎ በማሰብ ማለት ነው፣ የኃላፊነት ክፍል አድርጎ በመውሰድ ይህንን እንድታደርጉ አሁንም በአክብሮት መጠየቅ እፈልጋለሁ። የዕለቱን ዝግጅታችንን በዚህ እናጠናቅቃለን። በሚቀጥለው ዝግጅት እስከምንገናኝ ድረስ ደህና ቆዩ።